በጌታ ሰላም ከማሰናበቴ በፊት እባክህን ወይ እባክህን mute አንሳና አውራን፣ ወይንም ሴትም ከሆንሽ አውሪን። Okay፣ ስለመጣ እናመሰግናለን።
ሴት ነች፣ ወንዶች አይወክሉትም።
አሀ፣ አለ እንዴ?
እንዴ?
እንዳልክ።
እንዴ፣ ጴንጤ እኮ ነኝ እኔ አለው።
Okay፣ እየተጠራህ ነበር። አይ አልሰማህም ማለት ነው። እስቲ ቬልቬት።
አልሰማውም ነበር። ውሃ ልጠጣ ሄጄ ነው።
ቬልቬት ኬት ቤተ እምነት ነው?
ቬልቬት ከስር በእንግሊዝኛ comment የጻፈ ነበር። ቬልቬት።
እስቲ let's ቬልቬት እንግሊዝኛውም አማርኛውም ጠፍቷል። አሁን ሲገባ አንዳንዴ እንደዛ ይሆናል። ኧረ ቬልቬት ያለ
ቤቱ እኮ እስክትገባ ነው። Comment ላይ እዚህ ቤት እስክትገባ ኃይለኛ ኃይለኛ ትሆናለች። ስትገባ እኮ ይሄ ቤት
እሺ ናሆም ሰላም ላንተ ይሁን። ኧረ ናሆም።
አቤት፣ ሰላም።
Thank you። እንዴ ሰላም በለን እንጂ፣ ሰላም ላንተ ይሁን ወንድሜ።
ሰላም፣ እንዴት ናችሁ? ሰላም ነው።
እግዚአብሔር ይመስገን። ከየት ቤተ እምነት ነህ?
አይ ከሙሉ ወንጌል።
ከሙሉ ወንጌል። Okay፣ ተባረክ ወንድም አለ። እሺ አሁን ኦርቶዶክሳውያን ብቻ የጋበዝን ስላለ ለጊዜው ኦርቶዶክሳውያን ብቻ። እሺ ቬልቬት።
ሰላም ናቸው።
ሰላም ይብዛ። ከየት ቤተ እምነት ነው ወንድሜ?
እኔ ሙስሊም ነኝ።
ኦ ሙስሊም ነህ?
አዎ።
መልካም። አይ እንኳን ደህና መጣ።
እንኳን ደህና ቆያችሁ። እንዳልክ ሰላም ነው?
አይ ከእንዳልካ ሳይሆን ከኔ ጋር ነው የምታወራው አሁን።
እሺ።
እሺ ያው በቁርአን ትክክለኝነት ታምናለህ?
Yeah።
መቼ ነው ቁርአን ለመሐመድ የተሰጠው?
ቁርአን የሚሰጥ ነገር አይደለም። አንደኛ ላይ
መቼ ነው ለመሐመድ የወረደው?
በሰባተኛ ክፍለ ዘመን ነው።
በሰባተኛ ክፍለ ዘመን። በጣም ጥሩ። እሺ ቁርአን በሰባተኛው ክፍለ ዘመን ለመሐመድ ሲወርድለት
እዚህ ጋር context ኡን እያስተካከልን እንድንሄድ ቁርአን ሲባል ያው የፈጣሪ ቃል ስለሆነ አሁን ላለው ብቻ የተሰጠው ቁርአን ነው ማለት ሳይሆን እኛ ለኢየሱስ የተሰጠው እንጂልም ቁርአን ነው ብለን እናምናለን። ለሙሳ የተሰጠውም ቶራም ቁርአን ነው ብለን እናምናለን። ስለዚህ የቁርአንን መጀመሪያ እዚህ ጋር ትውሰድ፣ context ኡን እያስተካከልን እንድንሄድ ነው። እሺ።
Okay። ስለዚህ ኤንጂሉንም ቶራውንም ቁርአን ብለህ ነው የምታምነው?
ማለት የፈጣሪ ቃል የሆነ የትኛውም ነገር ቁርአን ነው። አረበኛው ቁርአን ነው። እንግሊዝኛው ደግሞ word of God ነው። የፈጣሪ ቃል በቃ።
Yeah፣ አይ እኛ አረብኛውን ማንም አያውቀውም። አስቀድሞም የነበሩት አሁን ለምሳሌ ከአይሁድ ጀምሮ ብንመለከት ቁርአን የሚባል ነገር even ሲጀመር አያውቁም። Okay፣ ቁርአን አረብኛ ብቻ ነው የተጻፈውም የወረደለትም በአረብኛ ነው አይደል?
ቁርአን ማለት ትርጉሙ እየነገርኩህ እኮ ነው። ቁርአን ማለት በቃ የፈጣሪ ቃል ነው። እንደዛ ተረድተው ቁርአን ስትል እንደዛ ተረድተው እንድትል ነው።
በጣም ጥሩ። እሺ፣ ችግር የለውም። እሱ አሁን እኔና አንተን አያነጋግረንም ብዙ። እሺ፣ ስለዚህ አሁን አንተ ወንጌላትንና ወይንም እንጂል እና ቶራውን ትቀበላለህ?
ያው እንትን ክርክር ይኖራል። አሁን እናንተ ክርስቲያኖች የምትጠቀሙበት መጽሐፍ እንጂል ነው ወይ? አንደኛ ላይ ተቀባይ ሳይሆን የመቀበል ግዴታ አለብኝ ከአንተ በፊት የነበሩትም ተቀበሉ ብሎ ስለሚያዘኝ ማለት ነው ፈጣሪ።
Okay። ስለዚህ ስለሚያዝ ቁርአን
ክርክሩ ያለው እናንተ አሁን የያዛችሁት መጽሐፍ እንጂል ነው አይደለም፣ ወይስ ደግሞ ወንጌል እንደምትሉ ወንጌል ነው አይደለም የሚለው ነገር ነው እንጂ የምንከራከረው እንጂ ትቀበላለህ ብቻ ሳይሆን የመቀበልም ግዴታ አለብኝ። ካልተቀበልኩኝ ሙስሊም አይደለሁም። ምክንያቱም ፈጣሪ አንድ ነው።
በጣም ጥሩ። ስለዚህ እንድትቀበል ያዘዘ ማን ነው?
በፊት የነበሩትም
ቆይ ቆይ ወንድም አለ፣ ቆይ ቆይ ቆይ፣ እንድትቀበል ያዘዘ ማን ነው?
ፈጣሪ ነው።
አላህ እንድትቀበል አዟል አይደል?
አዎ።
አላህ እንድትቀበል ሲያዝህ corrupt እንደሆነ አያውቅም ነበር? ወይንም ልክ እንደ አሁን እናንተ ይሄ አሁን ያለው ወንጌል እና ቶራው ተበርዟል፣ ተበላሽቷል ነው አይደል የምትሉት?
አዎ፣ corrupt ስለሆነ እኮ ነው Prophet መሐመድ ራሱ የመጣው እንጂ corrupted ባይሆን አንድ ፈጣሪ እያለ አንድ mission እያለ አይመጣም ነበር።
Corrupt ከሆነ corrupt በቃ አንዴ አንዴ ቆይ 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 ቆይ፣ ጥያቄን በደንብ አድምጠኛ። Corrupt እንደሆነ እያወቀ አላህ እንዴት ተቀበሉ አለ?
Corrupt እንደሆነ እኮ እያወቀ አይደለም። Corrupted ከሆነ ሲጀመር አይደለም እኮ ነው ሲጀመር። If it is corrupt
ስለዚህ አላህ ሁሉን አያውቅም?
It is not even Bible. Corrupt ከሆነ አይደለም ወጣ።
አላህ Corrupt መሆኑን አያውቅም ማለት ነው።
አልጨርሰኛ።
ተቀበሉ ሲል የምትቀበሉበት ዘመን እንደሚመጣ እያወቀ አስቀድሞ ከቁርአን በፊት የኖረ ታና ወይንም ቶራ እና ከዛ ደግሞ እንጂል ወይንም ወንጌላት እያሉ እነሱን ተቀበሉ ብሎ ሲናገር ከዛ እናንተ ጋር ሲደርስ፣ ቆይ አድምጠኝ አድምጠኝ brother፣
Context ኡን እያስተካከልን ስንሄድ አሁን የምንጠቀምበት መጽሐፍ ቁርአኑን ፉርቃን ይባላል።
እንደማመጥ Can you hear me? Can you hear me?
እንዲደማመጣ brother እኮ ትክክል ነው፣ ገባኝ። እያስተካከልን እንሂድ፣ እየተረዳዳን።
ጥያቄን በስርዓት አድምጣ።
እሺ።
ጥያቄን በደንብ አድምጠው።
እሺ።
አላህ አዟል አይደል? ተቀበሉ ብሏል። ግዴታ አለብን እንደ ሙስሊም የመቀበል ግዴታ አለብን። Okay፣ አላህ ተቀበሉ ብሎ ሲናገር ማለት ነው። አሁን በደንብ አድምጠኝ። Okay፣ አላህ ተቀበሉ ብሎ ሲናገር አሁን ያላችሁ ሙስሊሞች ቁርአንም I mean ቶራውም እንጅሉም ተበርዟል፣ የተቀየጠ ነው፣ የተበላሸ ነው ካላችሁ መቀበል ያለባችሁ የት ነው ያለው? አላህ ያዘዛችሁ።
አሪፍ ጥያቄ ጠየቀኝ አይደለም?
ያለበለዚያ የአላህ ቃል ሙሉ አይሆንም።
እኮ ጠየቀኝ አይደለ? አሁን ልመልስልህ እንዳታቋርጠኝ።
አዎ፣ መልስ።
ቆይ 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 ምናምን እያልክ እንዳታቋርጠኝ። እሺ።
አይ፣ ወደ መልሱ ከሄድክ አላቋርጥም። ግን ከብዙ ሙስሊሞች ጋር ስነጋገር እንደሆነው ዝም ብለህ አሁን ወዲህም ወዲያ የምትል ከሆነ ግን አቋርጣለሁ።
አይ እኮ አይ አታቋርጠኝ። ወዲህም ወደ ማለትም እንደገባኝ ነው የሚመልስልህ። ገብቶሃል አይደለም? ስለዚህ እንዳታቋርጠኝ። አንደኛ ላይ ከተበረዘ ያው የፈጣሪ ቃል ነው ብያለሁ አይደለም? የፈጣሪ ቃል ውስጥ የሆነ ነገር ከተጨመረ ያ ነገር የፈጣሪ ቃልነቱን ያጣል። ስለዚህ ወንጌል ተበረዘ ሳይሆን
ጥያቄ ምን ነበር?
ፈጣሪ እንደተበረዘ ካወቀ
ጥያቄ ምን ነበር?
እንደተበረዘ አያውቅም ወይ ነው።
አሁን ግዴታ አለብህ ብያለሁ አይደል? የመቀበል።
አዎ።
ቁርአኑን ስታነብ ቁርአኑ ያዛል። ኤንጅሉን እና ቶራውን መቀበል አለብህ ይላል። የት አለ መቀበል ያለብህ ኤንጅል እና ቶራ? አሁን ያለው የተበረዘ ነው ካልክ መቀበል ያለብህ እውነተኛው ንጹህ ቶራና ኤንጅል የት አለ? ምክንያቱም እሱ ከሌለ አላህ ያዘዘህ ትእዛዝ ምንም አይጠቅምም ማለት ነው።
I don't know. እሺ፣ በጣም ጥሩ። እኔ የተወለድኩት 1992 ነው። እሱ በፊት እንዴት ጠፋ ምናምን እንኳን የራሳችሁ research ማድረግ ትችላላችሁ። ግን እኛ በትክክል የተነገረ ነገር ምንድን ነው?
ጥያቄ አሁንም እኮ ኧረ brother እየተደማመጥን እባክህ።
እኮ አላውቅም brother፣ የበረዙትን ለምን እንደበረዙ ጠይቃቸው። ለምሳሌ እና እዛው ክርስቲያን ሆናችሁ ለምሳሌ እንደዚህ ተጨምሮበታል፣ እንደዚህ ተቀንሶበታል አይደለም የምትሉት?
የት አለ? ለምን ሲጀምር አልተበረዘም። ሲጀምር እናንተ ተበረዘ አላችሁ፣ አልተበረዘም። እሺ ተበረዘ ግን ካላችሁ ቆይ አድምጠኝ አድምጠኝ።
እኮ መበረዙ ልንገርህ፣ እዚሁ ጋር ሩቅ ሳልሄድ መበረዙ ልንገርህ።
ምንም እየሰማኝ አይደለም። አሁን ስለመበረዙ ገና እናወራለን። ተበርዟል አልተበረዘም እናወራለን። መጀመሪያ ምጠይቅም በስርዓት አድምጥና እሱን ከመለስክልኝ፣ ምክንያቱም ቁርአን ትክክል መሆን የሚችለው መጀመሪያ ቁርአን ላይ የታዘዘው ነገር እውነተኛ ሆኖ መቅረብ ሲችል ነው። ለምሳሌ አላህ ምን ብሎ አዘዘ? ወንጌላቱንና ከዛ ቶራውን ምን በሉ ተቀበሉ አለ። Okay፣ መቀበል አንድ ሙስሊም ግዴታ አለበት። ይሄንን የመቀበል ግዴታ ካለበት አሁን ያለው ደግሞ ተበርዟል ካላችሁ መቀበል ያለባችሁ እውነተኛው የት ነው ያለው?
ያለበለዛ የለም ካላችሁ እሱ ከሌለ የአላህ ቃል ልክ አይደለም ማለት ነው። አላህ ሁሉን አያውቅም።
እሺ፣ አንደኛ ላይ ለምሳሌ እዚሁ ሩቅ ሳንሄድ ከዚሁ ከወንጌል እንጀምር እንግዲህ።
ቢኒ አንዴ ቆይ ቫልቬት፣ አንድ by the way ቢኒ፣ አንተ ያልከው ነገር ላይ አንድ ነገር ለመጨመር፣ አላህ by the way ኢንጅሉን ተቀበሉ ያለው ራሱ መሐመድ ለመሐመድ በሰጠው በቁራኑ ላይ ነው። By the way አሁን ኢንጅሉ ላይ ቢሆን የተባለው ምናልባት ተበርዞ ሊሆን ይችላል። ከዛ በኋላ አላህ መሐመድን አስነሳው፣ ከዛ ነብይ ያደረገው ምናምን ትለን ትችላለህ። አላህ ራሱ ለተናገረው ለነብዩ መሐመድ ለሰጠው ቁርአን ላይ ነው ኢንጅሉን ተቀበሉ የተባላችሁት። ገብቶሃል አይደለ? እያወቀ ነው እንደተበረዘ እያወቀ፣ አንተ አሁን ተበርዟል እንደምትለው አላህ እያወቀ ምን አለ? ተቀበሉት አለ ነው እያለህ ያለው ከገባህ ማለት ነው። እና እንዴት አላህ ይሳሳታል ወይ ነው? ገብቶሃል?
እኮ ጥሩ ጥሩ ገባኝ እኮ።
ተቀበሉ ያለህን አንተ ተበርዟል እያልክ ነው ያለው።
እኮ አላህ የተበረዘውን ተቀበሉ ሳይሆን ያለው፣ አሁን እኛ የምንጠቀመው ቁርአን ቁርአኑል ፉርቃን ይባላል። ቁርአኑን እንጂሉን ተቀበሉ ሲለን ወይ ደግሞ ወንጌል የሚባለውን የፈጣሪ ቃል ተቀበሉ ሲለን የተበረዘውን ተቀበሉ ሳይሆን ያልተበረዘውን ተቀበሉ፣ የፈጣሪን አንድነትን የሚያስተምር ተቀበሉ ነው።
ያልተበረዘው የት አለ? የሌለ ተቀበሉ እያላችሁ ነዋ።
እኮ
ያልተበረዘውን ተቀበሉ ከተባለ የት አለ ያልተበረዘው? እናንተ አሁን ያለው ተበርዟል ካላችሁ ያልተበረዘው ደግሞ ካልተገኘ የሌለ ነገር ተቀበሉ እያላችሁ ነው አላህ። ስለዚህ አላህ is lying to you ማለት ነው፣ ወይ የዋሸህ ነው።
እሺ፣ በጣም ጥሩ። ያው አላህ ማለት በነገራችን ላይ it's Arabic for God ነው። አላህ አይዋሽም፣ ያው ፈጣሪ አይዋሽም አይደል?
አይደለም፣ አይደለም።
እኔ ገና ገና ሙስሊም
አይደለም። አላህ ጋር አይደለም፣ አይደለም። አረብኛውን ሌላ ጊዜ እናወራዋለን፣ ግን አይደለም። አላህና ያህዌ ወይንም አላህና ያህዌ ወይንም እኛ እግዚአብሔር ወይንም አምላክ ብለን የምንጠራው ሁለቱ አይገናኙም። አይደለም። እሱ ሌላ ጊዜ አሁን
በቃ አላህ ማለት በ Aramaic ኢላሃ የሚባለው ነው። እሱን ተው። ምክንያቱም silly የሆነ ክርክር ነው የሚሆነው።
እሱ የመከራከሪያ እሱ silly የሆነ ክርክር ስለሚሆን እሱን ተው።
አላህ
አሁን ወደ እንትኑ ወደ ጥያቄ፣ የት አለ ያልተበረዘው? ያልተበረዘው ከሌለ ያንተ ራሱ ቁርአን አሁን ትክክል መሆን አይችልም። ምክንያቱም ቁርአኑ ራሱ አረጋግጡ ነው የሚለው። ከማን? አስቀድሞ ከነበሩቱ ከምኖቹ ከወንጌሉ ሰዎችና ከአይሁዶቹ ምን በሉ አረጋግጡ። ስለዚህ ቁርአኑ ራሱ ገና መረጋገጥ የሚችለው በየትኞቹ ነው?
አንደኛ ላይ አረጋግጡ አይልም brother፣
ኢንጅሉና ቶራው አለ። ኢንጅሉና ቶራው የግድ ያስፈልጋል።
አረጋግጡ አይልም። አረጋግጡ አይልም።
እሺ።
እነሱ ልናረጋግጥ ነው የመጣ ነው። የተለየ message ሳይሆን የተለየ አስተምሮት ወይስ ደግሞ የተለየ ህግን ሳይሆን እነሱን confirm ልናደርግ ነው የመጣ ነው እንጂ ከነሱ ሂዱና confirm አድርጉ አይልም። ቋንቋን ባታጣምመው በጣም አሪፍ ነው። አንደኛ ላይ እንዴ መሰለኝ እዚህ ጋር ከኔ ጋር ስታወሩ እንዴት understand እንደምታደርጉኝ ልንገራችሁ። እኔ ሙስሊም ነኝ። ገብቶ ያለ ውጭ ያለውንም ነገር እናንተን የእናንተን ማወቅ ፈልጋለሁ።
አይልም። እሺ፣ ሱራውን አምጣ። እንደዛ የሚልበትን ሱራ አምጣ።
መጀመሪያ አንተ ያንተን አምጣ። ከነሱ ሂዱና አረጋግጡ የሚለው ሂዱና ከነሱ ጋር cross check አድርጉ።
እንዴ ሱራውን አምጣ። አንተ አይልም ብለሃል። ስለዚህ ሱራውን አምጣ።
አንተ እኔ የተናገርከው መጀመሪያ አንተ አምጣ። እንደዛ አይሄድም።
እሺ፣ እውነተኛው አሁን እውነተኛው የት አለ?
ገባ? Conversation እንደዛ አይሄድም።
አሁን ለምንድን ነው ጥያቄው የምትሸሸው? እውነተኛው ከሌለ አሁን የአንተ ቁርአን ሙሉ መሆን አይችልም። ሲጀምር የት አለ እውነተኛው?
እሺ።
ያለበለዛ አላህ ዝም ብሎ ነው የተናገረው ነው። ዝም ብሎ የተናገረው ከሆነ ደግሞ ቁርአን ውስጥ ካለ አላህ የተናገረውን የትኛውንም ነገር ማመን አትችልም።
ዝም ብሎ መናገሩ ላይ መጀመሪያ እንስማማና ዝም ብሎ ከተናገረ ብለህ fallacy ውን ተጠቅመህ አትለፍ። እና እዚህ ጋር ምንድን ነው የተማርከው? ለምሳሌ moderator ወይስ ደግሞ ውስጡ ምንድን ነው የተማርከው? ልጠይቅ። Basic የሆነ logic question ልጠይቅ።
እኔ የተማርኩት ለአንተ አይጠቅምም። ለዚህ argument አይጠቅምም።
እሺ ባይ basic የሆነ Logical question ልጠይቅ ብዬ ነው በእንትን በተማርከው እንትን።
እሺ፣ basic የሆነ personal question የምጠይቀኝ ከሆነ ለምሳሌ አሁን እኔ masters degree አለኝ።
በኮ በምን አለ ለምሳሌ?
እሺ፣ በ sustainable agricultural development።
እሺ፣ እዚህ ጋር እሺ፣ እሱ እሺ እሱን መሰረት አድርጌ ልመልስ ጥያቄ ነው። Basic ነገር ምን ልጠይቅ መሰለህ? በፊት in history ታሪክ ውስጥ ማለት ነው information ኖች ጠፍተዋል አልጠፉም? Empire ኦች ወድመዋል አልወደሙም? ከዚህ ከ simple የሆነ ነገር እንነሳ። መጽሐፍቶች ወድመዋል አልወደሙም?
Empire ኦች ወድመዋል
አዎ፣ እንትን history ታሪክ መረጃዎች evidence ኦች አልጠፉም? Empire ኦች አልወደሙም? ዘር አልጠፋም? ከዓለም ላይ የጠፋ ዘር የለም በጦርነት?
እሱ ብቻ አይደለም።
በጣም ጥሩ። በ700 ክፍለ ዘመን ላይ ለምሳሌ ብዙ ቁርአኖች ነበሩ፣ የተለያዩ version ኖች ነበሩ። ሰብስቦ ያቃጠለው ማን ነው?
አይ ከሰባት መቶ እሺ፣ ይሁን ይሁን ይሁን፣ እሺ።
አንድ ለማድረግ አንድ ለማድረግ ሰብስቦ ያቃጠለው፣ የቀሩትን ሰብስቦ ያቃጠለው ማን ነው?
ከዛ በፊትም አልነበሩም ወይስ ነበሩ? Brother፣ የለም፣ ቁርአን አንድም ሁለትም የለም። እኛም ብዙ division አለ። ማለት እስልምናውን ሺያ የሚባሉ አሉ፣ ሱኒ የምንባላለን ብዙ አለ አይደለም?
እሱ አይደለም፣ ስለ ቁርአን ነው እያወራን ያለው፣ ስለ division አይደለም፣
ሁለት ቁርአን የለም ማለት ዝም ብሎ ዝም ብሎ አሁን የለም፣ ሁለት ቁርአን የለም። ተው ማለት አይጠቅምም።
ስለ ቁርአን ነው እያወራን ያለው።
እንደዚህ አይነት argument ማቅረብ
እሺ በቃ እኔ ይኸውልህ አሁን አንተ ይኸውልህ በቃ እንደዚህ እናድርግ፣ እንደዚህ
ግን ሁለት ቁርአን የለም። በአንድ ፊደል ራሱ የሚገናኝ በ chapter ምናምን አይደለም፣ በአንድ ፊደል ራሱ የሚለያይ ቁርአን የለም።
አለ።
እሺ ማለት you can tell that yourself, but it doesn't exist።
Because you said it doesn't exist doesn't mean it doesn't exist.
ካለ ደግሞ እንዳልኩ መረጃ አምጣ እንደምትለኝ እዚህ ጋር ታየንና
እሺ፣ ችግር የለውም። አሁን አንተ ለምንድነው ጥያቄን ግን መመለስ ያልፈለግከው?
እኮ ጥያቄ እኮ ጥያቄ
እንቶ እና ስለዚህ ጠፍቷል ነው ያልከኝ? ጠፍቷል የለም?
አዎ ጠፍቷል። ጠፍቷል ሳይሆን ተበርዟል።
ምንድነው ማስረጃ ስለመጥፋቱ?
ምን አልከኝ?
ማስረጃ
ማስረጃ ላይ
መበረዙ
ስለመበረዙ ልንገርህ።
እንደተበረዘ ማስረጃ።
ይኸውልህ እኔ አንደኛ ላይ ይኸውልህ እኔ ያለው ነገር ውጭ ላይ ያለው ነገር understand ለማድረግ የሚሞክር ሰው ነኝ። History ን የማነብ ሰው ነኝ። ሳይንስን ማወቅ የሚፈልግ ሰው ነኝ። በነገራችን ላይ so እኔ የአንተን ባላምንበትም የአንተን ባቅ አይከፋኝም።
Okay፣
አንተ የምታምንበት ነገር ባቅ አይከፋኝም። እንደዛ understand እንድታደርገኝ እፈልጋለሁ። መረጃ ልንገርህ፣ ሩቅ ሳንሄድ ከወንጌል እንጀምር።
እሺ፣ እንደዚህ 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 እናድርግ። እየሰማን ነው ወንድማችን?
ከወንጌል እንጀምር።
ቆይ እንደዚህ እናድርግ። እንደምታደርገው history ም ስለጠቀስክ እንግዲህ ታሪክ የተማርክ ወይ ደግሞ ያነበብክ ሰው ትሆናለህ። Okay፣ ተውራትም እንጅልም ተበርዟል፣ ዘቡርም ተበርዟል ብለህ ካልክ የተበረዘበትን ዘመን፣ ተውራት መቼ እንደተሰጠ፣ የት እንደተሰጠ፣ ከማን እንደተሰጠ፣ ማን እንደተቀበለ፣ በስንት ዓመተ ዓለም ወይ ዓመተ ምሕረት እንደተበረዘ፣ የተበረዘበትን ዘመን ሁሉ ጭምር ጠቅሰህ ንገረን። በቃ ዘመኑ ንገረን።
እሺ Very good.
ተውራት የተበረዘበት ከብሉይ ከብሉይ ጀምር።
Very good. Very good.
Yeah።
So አሁን ከሩቅ ሳንሄድ እዚሁ ኢትዮጵያ ውስጥ ካለው ከወንጌል እንጀምር። ያው እናንተ የወንጌል አማኞች ስለሆናችሁ ከዛ እንጀምር።
No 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 no፣ መጽሐፍ ቅዱስ ከወንጌል አይደለም የሚጀምረው። አድምጠኝ። እኛ የእስራኤል አምላክ አምላካችን ስለሆነ፣ የእስራኤል አምላክ እውነተኛው አምላክ ስለሆነ፣ የሰማይ የምድር ፈጣሪ ስለሆነ፣ የእኛም የክርስቲያኖች አምላክ ስለሆነ ከወንጌል አይደለም የሚጀምረው መጽሐፍታችን፣ ከዘፍጥረት ነው፣ ከቶራ ነው።
ከቶራ እንጀምራ።
ቶራ መቼ ነው የተሰጠው?
ቶራ ማለት አሁን it is book of Judaism, right?
ለማን? ወንድሜ ለምን ጥያቄ ለምን ጥያቄ ለምን ጥያቄ ነው ያሰማው?
ቶራ እንደዛ አይደለ? እኮ ከቶራ እንጀምር ያልከኝ እኮ።
ጥያቄን ስማና እኮ ጥያቄን ስማና ቶራ መቼ ለማ እንደተሰጠ ንገረን። ከዛ እስከ ስንት ዓመተ ዓለም ድረስ በንጽህና እንደቀጠለ ንገረን። በማን ዘመን እንደተበረዘም ንገረን። ከእስራኤል ነገስታት ወይ ከይሁዳ ነገስታት ጠቅሰ ማለት ነው። ከዛ እሱን ከነገርከን በኋላ ከዛ ቆይቶ ቶራ ከተሰጠ ከስንት ዓመት በኋላ ክርስትና እንደመጣ እሱንም ታሪክ ስለጠቀስክ በታሪክ ንገረን። Thank right.
እሺ፣ very good። አንደኛ ላይ ዓመተ ዓለም ምናምን ማለት የጀመርነው በቅርቡ ነው አይደለም? Calendar ምናምን የተጀመረው በቅርቡ ነው። አሁን ከኢየሱስ ክርስቶስ ልደት በኋላ before Christ Anno Domini BC ምናምን እያለ ነበር አይደለም? AD BC ምናምን እያለ ስለነበረ ዓመተ ዓለም የሚባል ነገር it doesn't exist። ሶስት ሺህ ዓመት ከእንትና ሶስት ሺህ ዓመት ከኤኬሌ ውልደት በፊት ምናምን ብለን እንናገራለን እንጂ ዓመተ ዓለም ወይ ደግሞ ዓመተ ምህረት ምናምን የሚባል ነገር አልነበረም።
BC ማለት ዓመተ BC ማለት ዓመተ ዓለም
በቅርቡ ነው የመጣው። ታሪክ መጻፍ ከተጀመረ በኋላ ምናምን ነው የመጣው ማለት ነው።
እሺ፣ አሁን ትኩረት አድርግ። BC ብሎ በምን ዓመተ ዓለምና BC ን እንኳን ለይታ ያላወከነ እሺ፣ ችግር የለም። አንድነትና ልዩነት ይኖራል።
አይ እኔ አማርኛ ላይ ብዙም አይደለሁም።
BC BC ብሎ በሚል ቀጥል።
BC እና AD አውቃለሁ።
BC before Christ Before Christ ብለህ ከኔ ጋር ቀጥል።
Anno Domini እና before Christ የሚባል ነገር አውቃለሁ።
ታሪኩ መቼ ነው ታናክ የተሰጠው? ለማን የተሰጠው?
እኮ በቅርቡ የመጣ ነገር ነው እና እንደዚህ በአመት calendar የመጣው በቃ በቅርቡ ነው።
ቀጥል ወንድምዬ። እሱኛውን ተዋልኩ። አሁን እዛ hello hello
ትክክለኛ አይደለሁም። Calendar የመጣው በቅርቡ አይደለ?
Brother፣ ዓመተ ዓለም ማለት before Christ ማለት ነው። እሱን አሁን እኛ እንትን Before
እኮ አላውቅም። አማርኛውን በትክክል ስለማላውቅ ነው። BC ዓመተ before Christ እንደሆነ አውቃለሁ።
እኮ አንተ አታውቅም። ስላላወቅ እያረምኩ ነው። ዓመተ ምሕረት ማለት ከክርስቶስ ልደት ወዲህ ነው። ዓመተ ዓለም ማለት before Christ የሚባለው ዓመተ ዓለም ነው የሚባለው ወደኋላ ያለው ማለት ነው። እሱን ተውኩ።
የክርስቲያኖች calendar ላይ
ስህተትህን በቃ ካላወቅ ይኸው ነገርኩ። ካላወቅኩ ነገርኩ።
ስለዚህ ስንት ዓመት ላይ ነው ምናምን የሚለው ነገር የመጣው በቅርቡ ነው። በአመት ልነግርህ አልችልም ለማለት ነው።
እስራኤላውያን calendar እስራኤላውያን calendar ነበራቸው አልነበራቸውም የሚቆጥሩት?
እቀጥላለሁ።
Calendar ነበራቸው አልነበራቸውም?
አዎ።
እኔ አላውቅም።
አታውቅም?
ካለ ትነግረኛለህ፣ ችግር የለውም።
የጥንት ባቢሎናውያን የሚቆጥሩት calendar አላቸው የላቸውም? የምታውቀው በታሪክ
አይ ንገረኛ። እዛው ከእስራኤል ጋር እንደምን calendar አላቸው? ምንድን ነው calendar ኣቸው?
በመጀመሪያ አለማወቅህን በደንብ ጥግ ድረስ ላሳይ ይገባል። ባቢሎናውያን የሚቆጥሩት calendar አላቸው።
ኧረ Brother፣ እሺ።
እቺ ሳቅ ወደ ነስርነት ትቀየራለች።
ባቢሎናን
እየጠየቅኩ መልስልኝ። እስራኤላውያን calendar ነበራቸው አልነበራቸውም?
Can you calm down in the first place?
አይ የምትገለፍጠው
ስላላ በቃ ታሪክ ላይ ማን እንዳላቸው እኮ አውቃለሁ። እኔ calendar ኣቸውን አላውቅም ምናምን።
ሳወራህ በቁም ነገር ሳወራህ የምትገለፍጠውን ሰውዬ እንኳን calm down አላልኩም brother። Okay፣ አትቀላቅል። ደግሞ የማታውቀውን እንግሊዝኛ ዝም ብለህ ትናዘባርቅ። አሁን በአማርኛ ነው እያወራን ያለ ነው። የጠየቅኩህ before Christ
Rude መሆን የለብህም። ማውራት እንችላለን።
እኔ ሳወራ
አውርተን እኔም ሙስሊም ሆኜ መሄድ እችላለሁ፣ አንተም እንዳለ መሄድ ትችላለህ። እኔን ማመናጨቅ የለብህም።
ወኔ የሚመጣው እኔ ሳወራ ነው እንዴ? ወን ብዬ እንዴ እኔ ሳወራ ይኸውላችሁ ጀመረው።
ኧረ እኔ በፊት
ይኸውላችሁ እዩት። እኔ ሳወራ ያወራል። የጠየቅኩት ጥያቄ ዓመተ ዓለም ማለት before Christ ማለት ነው። በቃ አላወቅም።
እየመለስኩልህ እኮ ነው። አንተ መጀመሪያ ላይ አንተ የምትፈልገው መልስ ካልመለስኩ
በርዟል። ተውራትና ኢንጅል አትበል። የምታወራ ከሆነ በታሪክ እየጠየቅኩ ነው። Okay፣ ዓመተ ዓለምንና before Christ ን እንኳን ያላወክ ሰውዬ እኔ ሳወራ ደግሞ ወኔው ይመጣበታል። ጥያቄ እኮ ጠየቅኩ። Okay፣ ታናክ ተበርዟል ነው አይደል ያላችሁት? ቶራ ተውራት ተበርዟል ብለህ ስትል፣ ዘቡር ተበርዟል ብለህ ስትል፣ መዝሙር መቼ ነው የተበረዘው? እስከ ምን ዘመን ድረስ እስራኤላውያን በንጽህና ሲጠቀሙበት ኖሩ? ከመቼ ጊዜ በኋላ ተበረዘ? ለመበረዙ መሐመድ ይህን መረጃ ከየት አገኘው? ምክንያቱም እስልምና ታላቁ ነቢይ ሙሴ ከነበረበት ከ2100 ዓመት በኋላ ነው የመጣው። ከኋላ የመጣ አይን አወጣ ብለው እንዲሉት አይነት ካልሆነ በስተቀር፣ እደግመዋለሁ። ታላቁ ነቢይ ሕግን ከጌታ ከያህዌ ሕግን በሳይናይ ኮረብታ ላይ ከተቀበለ ከ2100 ዓመት በኋላ የመጣ ከኋላ የመጣ አይን አወጣ ብሎ የሚል፣ የአይሁድን ሃይማኖት ላርም ብሎ የሚል ደፋር ነው እስልምና ማለት ነው። ክርስትና ላርም ብሎ የሚል የተነሳ ደፋር ነው። ድፍረቱም ችግር የለውም፣ በእውቀት ላይ ግን የተመሰረተ ቢሆን ማለት ነው። ክርስትና ከመጣ ከ600 ዓመት በኋላ መተህ ላርም ብለህ ስትል shame አታውቅም እንዴ? የአይሁድ ሃይማኖት ከተሰጠ ከ2100 ዓመት በኋላ ብቅ ብለህ ቶራ ተበርዟል ትላለህ እንዴ? ሌሎች ሙስሊሞች ካላችሁ ነው እናወራለን በእውቀት ብሎ የሚል ማለት ነው። እሺ፣ መሐመድ ከእስልምና ሃይማኖት ነው guest ላይ ያለው። እሺ፣ ኪሩቤል ኬት ነው ወንድማችን?
ሰላም ኤርሚያስ፣ እኔ ተሐድሶ ነኝ። አንድ ጥያቄ ያስቸገረኝ ጥያቄ አለ፣ እየፈተነኝ ነው። እሱን ብታብራሩልኝ ብዬ ነበር የገባሁት።
No፣ አሁን ጣልቃ አትግባ። በኋላ ላይ አሁን ከእስላሞች ጋር ነው። እሺ፣ thank you።
እሺ።
እሺ፣ ተባረክልን። Okay፣ መሐመድ ና ግባ። ተበርዟል አይደለም፣ እዚሁ እኔ በርዝሃለሁ አልኩ። እዚሁ በርዝሃለሁ። አቅም ካላችሁ አወራለን ብላችሁ ካላችሁ፣ ብሉይ ኪዳን ታሪክ ላይ እናውቃለን ብላችሁ ካላችሁ ና ግባ። መሐመድ። መሐመድ።
ሰላም ነው ኤርሚዬ፣ እንዴት ነህ?
ደህና ነኝ።
ሰላም ለአንተ ይሁን።
ሰላም ይብዛ። ከየት ቤተ እምነት ነው?
እኔ በጌታ ነኝ፣ እግዚአብሔር ይመስገን።
እሺ።
ጥያቄ ነበረኝና መጠየቅ ይቻላል? ይቅርታ።
ማንን ለማን ነው ጥያቄው?
ከመጽሐፍ ቅዱስ ነው ጥያቄ፣ ግን እኔ ክርስቲያን ነኝ፣ እግዚአብሔር ይመስገን።
ቆይ ቆይ፣
መጠየቅ ይፈቀዳል ወይም ሌላ ጊዜ?
ለማን ነው ጥያቄው?
አይ፣ መጽሐፍ ቅዱስ የሆነ መዝሙረ ዳዊት 22 ላይ አለ አይደል?
ለማን ነው ጥያቄው ነው ያልኩህ። ጥያቄው ለማን ነው? አድምጠኝ። ጥያቄው ለማን ነው ነው ያልኩህ።
አረ እንደዚሁ መጠየቅ ፈልጌ ነው። ሰዎች አንዳንዴ ሙስሊሞች ሲያነሱ
እታች ውረድ፣ እታች ውረድ። ጥያቄው ለማን ነው ብዬ ስል ለእናንተ ነው ወይ ለአንተ ነው ወይ ለዳጊ ነው ወይ ለእንዳልክ ነው ወይ ለወንጌላውያን አማኞች ነው ወይ አጠቃላይ ለክርስቲያን ነው ወይ ለኦርቶዶክስ ነው ማለት አለብን። እሺ፣ ጸጋ ይብዛላችሁ። ሌላ ሙስሊም ካለ መምጣት ትችላላችሁ። ቶራ ተበርዟል፣ ዘቡር ተበርዟል፣ ኢንጅል ተበርዟል ብሎ የሚል ካለ ይምጣና ታሪክ ላይ ያወራል ማለት ነው። መቼ ነው የተበረዘው? መሐመድ እንዴት መበረዙን አወቀ? ክርስትና ከመጣ እነ ዮሐንስ የተናገሩት ቃል እንዴት እንደተበረዘ አወቀ? የአይን ምስክሮች የሆኑ ደቀ መዛሙርት፣ ቆይ አንዳንድ አረሞችን ልንቀል። Okay, yeah, እሺ። ክርስትና ከመጣ ከ600 ዓመት በኋላ የመጣው መሐመድ በእነ ዮሐንስ የተጻፈው መልእክት እንዴት እንደተበረዘ አወቀ? የአይን ምስክሮች የሆኑት ጽፈው ሕይወት ተገለጠ አይተንማል እንመሰክራለን፣ ከአብ ዘንድ የነበረው ለእኛ የተገለጠውን የዘላለም ሕይወት እናወራላችኋለን ብለው የአይን ምስክሮች ምን ማለት ነው? የመሐመድ ዑለማዎቹና ከሊፋዎቹ ከጻፉት የበለጠ የአይን ምስክር የበለጠ ለሳቸው ተብሎ እንደሚባል የቅርብ ሰው የለም። Okay፣ የቅርብ ሰው የለም። ስለዚህ ይነበብና መሐመድ የተናገረው ሌላ፣ ከሊፋው የተናገረው ሌላ ሆኖ ከተገኘ፣ okay፣ በሌላ ሚዛን ካለ በእውነተኛ ሚዛን ተመዝኖ ከሊፋው የተናገረውና መሐመድ የተናገረው አንድ አይነት አይደለም ተብሎ ይባላል። ዮሐንስ የተናገረውና ጌታ የተናገረው፣ ጌታ የተናገረውን ዮሐንስ ከጻፈ፣ ዮሐንስ የተናገረውን የተበረዘ ነው ብላችሁ ካላችሁ ኢየሱስ የተናገረውን አይደለም ዮሐንስ እየጻፈው እያላችሁ ነው። እንደዛ ብላችሁ ካላችሁ ዮሐንስ የጻፈው የጌታ ንግግር ካልሆነ፣ ጌታ ያስተማረውን ካልሆነ፣ ጌታ የጻፈው ታዲያ ከጌታ ሰምተው የጻፉት እነማን ናቸው? እውነተኛው መጽሐፍት እነሱ እጅ ላይ አለ ማለት ነው። ያ ከሆነ ደግሞ እስከ ስንት ዘመን ድረስ ኖረ? እኔ ጌታ እግዚአብሔር ምስክር የእስልምና ሃይማኖት በጣም ደፋር ደፋር እኮ አልኩ። የደፋር ደፋር አይኑን በጨው የታጠበ ከኋላ የመጣ አይን አወጣ ብለው እንዲሉት በእድሜ ከክርስትናም ያንሳል፣ በእድሜ ከይሁዲም ያንሳል። ሙሴ ከነበረበት ከ2100 ዓመት በፊት የነበረ ሰውዬ መጥቶ ዘቡር ተበርዟል፣ ተውራት ተበርዟል፣ ኢንጂል ተበርዟል ብለህ ስትል እንዴ በወጣቶቹ ንግግር ኧረ ይሄ ነገር አይነፋም ነው እኮ ብሎ የሚለው brother ዬ፣ አይነፋም። 2000 ዓመት እኮ የቆየ እኮ ሃይማኖት እኮ ነው የይሁዲ እምነት መሐመድ እስከተገለጠበት ጊዜ ድረስ 2100 ዓመት። 600ን ስንይዝልህ ማለት ነው። በጌታና በኢየሱስ በጌታና በሙሴ መካከል የ1500 ዓመት ዘመን አለ ርቀት። እንዴት አይነት ዘመን እኮ ነው የገጠመን። ክርስትና እንኳን ይሁዲ ተሳስቷል ብሎ አላለም። ከተሳሳተም በእግዚአብሔር ቃል ላይ ትክክል ያልሆኑትን የተሳሳተው እንጂ ቃሉ ተሳስቷል እንኳ ብሎ ክርስትና ሃይማኖት የይሁዲን እምነት እንደ መጽሐፍ ቅዱስ ባለመጓዛቸው ህዝቡን ተሳስቷል ይላል እንጂ መጽሐፉ ግን የተሳሳተ ነው ብሎ ክርስትና የይሁዲን መጽሐፍትን የተቀበሉትን አንድ መጽሐፋቸው የተሳሳተ ነው ብሎ ያለ የለም። ክርስትና እንኳን የይሁዲን ሃይማኖት ተሳስቷል ብሎ አላለው። ሌላውም አይችልም። ባለመኖር እነሱ በኪዳን ያልጸኑ ምናምን ቸላ አልኳቸው ብሎ ያለው በኪዳኑ ነው ያልጸኑት ሰዎቹ ነው ችላ ያለው እንጂ ቃሉን አይደለም። ቃሉ አልተበረዘም። ቃሉ አልተከለሰም። ቃሉ exactly የተጻፈ ነው። ደፋሩ ከኋላ መጥቶልህ ይሁዲ እምነት አንተ ዝም በል፣ 2100 ዓመት ዕድሜ ቢኖርም ዝም በል፣ እኔ ከአንተ የተሻለ አውቃለሁ፣ አፍክን ያዝ። እናንተስ ክርስቲያኖች ነው እድሜያችሁ ስንት ነው? 600 ዓመት። Okay፣ ከኔ 600 ዓመት ትቀድማላችሁ አይደል? አዎ። ስድስት ትውልድ የኖረበት ዘመን። አዎ። አይ እኔ የማውቀው እናንተም ዝም በሉ፣ እኔን ስሙኝ። እንዴ አንተ እድሜ መቼ ነው? ገና 600 ዓመት ላይ ብቅ ያለ ማለት ነው። አንድ የአረብ ሰውዬ እንድንሰማ እንትን ይላል። Brother ዳሪያስ በእውቀት በታሪክ አወራለሁ ብሎ የሚል ሙስሊም ካለ መጥቶ ማውራት ይችላል። ተሳስቷል ብላችሁ ስትሉ መረጃችሁ ማስረጃችሁ መቼ ነው? በየትኛው ዘመን የተሳሳተው? እሺ እንደገና እድል እሰጥሃለሁ። ና ግባና ከኔ ጋር ታወራለህ ወንድሜ። እሺ ስለላክ አስገብቻለሁ። ተደማምጠን ማውራት ያለብን ቶራና ኢንጅል ዘቡር ተበርዟል ብለሃል። Okay፣ ኢንጅል ወንጌል ስለሆነ የክርስቶስ ነው። እሱን በኋላ እንቶ ዘቡርና ተውራትን መቼ እንደተበረዘ፣ ከመበረዙ በፊት መቼ እንደተሰጠ ታሪክን ጠቅሰህ ንገረን። ለማን ነው የሰጠው? የት ነው የሰጠው? ማን ነው ተቀባዩ? እስከ ምን ዘመን ድረስ በንጽህና ቆየ? በየትኛው ዘመን ላይ ተበረዘ? ይህንን በቅደም ተከተል አስቀምጥልን ማለት ነው። እዛ አይሁዶችን እንወቅሳቸዋለን ማለት ነው። በመረጃ አምጣ። መቀጠል ትችላለህ።
እሺ፣ አመሰግናለሁ። አንደኛ ላይ እኔ ሰው ካላወቀም አለማወቅ ይችላል እና ሰውን አታመናጭቁ please።
አላመናጨቅንም። ሀሳብ
እዚህ ጋር 460 ምናምን አለ። እኔ mute አድርገኝ ስንት ነገር እያወራ ነበር። እያንዳንዱ ነገር ላይ point ማንሳት እየቻልኩ ግን እኔ mute አድርገኝ ምናምን ምናምን እያወራችሁ ነበር እና ሰውን እንደዛ አታድርጉ። እኔ ትክክል ላልሆን እችላለሁ። በነገራችን ላይ እኔ አማኝም ላልሆን እችላለሁ። አሁን ሙስሊም ነኝ አይደለም፣ atheist ፈጣሪ የለኝም ማለት እችላለሁ። እና እንደ ፖሊስም እንደማትጠይቅ በቃ ወንድሜ ነህ አንተ ክርስቲያን ነህ፣ እኔ ሙስሊም ነኝ።
እኔ እኮ ችግር የለውም ሀሳቡ ላይ ስላላወራህ ነው ቅድም mute ያደረኩ። አንዴ ነው mute ያደረኩ። አሁን ማንም mute አያደርግም።
አንድ ነገር ተናግሬ ያን ሳልመልስ ወደ ሌላ ነገር ትሄዳለህ። እንደዛ እኮ ነው እያደረክ የነበረው።
እኔ እናንተ ገና በታሪክ ነው ዓመተ ዓለምና before Christ ብሎ የሚለውን ስላለየ ዓመተ ዓለም ብሎ የሚለው በእኛ በኢትዮጵያውያን ዓመተ ምሕረት ማለት ከክርስቶስ ልደት ወደዚህ ያለው ነው ዓመተ ምሕረት ብለን የምንጠራው። ከዛ በፊት ግን ያለው before Christ የተባለው፣ BC የተባለው before Christ እሱ ዓመተ ዓለም ነው ተብሎ የሚጠራው ብዬ አልኩ። Okay፣ አላውቀውም ብለህ
BC እንግሊዝኛውን እኮ አውቃለሁ። አማርኛ term ኡ ነው ያላወቅኩት እንጂ ቃሉን ነው ያላወቅኩት እንጂ አላወቅኩት እንጂ
በቃ ይኸው ዓመተ ዓለም ማለት ዓመተ ዓለም ማለት ነው። ዓመተ ዓለም ማለት ነው።
እኮ አዎ፣ እንደዛ ብሌ ማለፍ እንችል ነበር እኮ።
በቃ እሱን አለፍን። ከዛ ምንድን ነው ያልኩ? ሀሳቡ ላይ አውራ አልኩ። ምንድን ነው አውራ ያልኩ? ተውራትና አዎ፣ ተውራትና ዘቡር።
እኮ ሀሳቡ
ተውራት መቼ ነው የተሰጠው? ለማን ነው የተሰጠው? የት ነው የተሰጠው? በስንት ዓመተ ዓለም? በታሪክ አስደግፈ ንገረን በመረጃ። ከዛ እስከ ስንት ዓመት ድረስ በንጽህና ቀጠለ?
እኮ በጣም ጥሩ። አንደኛ በዓመተ ዓለም እና በዓመተ ምሕረት የተጻፈ ታሪክ ያው ዓመተ ዓለም እና ዓመተ ምሕረት የክርስቲያኖች አይደለ፣ Gregorian አይደለ፣ BC እና AD የሚባለው?
አታምነውም? Before Christ ብሎ የሚለውን አታምነው?
እኮ አላምነውም። እኔ ስለማላምንበት።
Okay፣ ካላመንክ ቅድም የጠቀስኩልህ የባቢሎናውያንን ወይ የአሦራውያንን ወይ የሮማውያንን ወይ የግብፃውያንን የዘመን calendar አቆጣጠር before Christ ብለን የምንለውን፣ እኛ ብለን የምንለው ማለት BC ብሎ የተባለውን፣ ከዛ በፊት የነበረውን እነዚህ በጥንት መካከለኛው ምስራቅ ያሉ አገሮችን የሚቆጥሩበትን calendar የምታውቅ ከሆነ ንገረን፣ ወይ ደግሞ በአይሁዳውያኑ calendar ንገረን። በአይሁዳውያኑ
እኛ ቁርአን ትናገር እንዴ መሰለህ፣ ይሄን ያክል ዓመት ከእከሌ በፊት ይባላል። 3000 ዓመት ከኢየሱስ በፊት ወይ ደግሞ 1000 ዓመት ከመሐመድ በፊት peace be upon him እንደዛ ነው እየተባለ ነው የምነገረን እንጂ BC BC AD ካልክ BC AD
እሺ፣ በቃ እሺ፣ በቃ ከክርስቶስ እንያዝና ከክርስቶስ ልደት ከስንት ዓመት በፊት ነው ቶራ የተሰጠው፣ ታውራት የተሰጠው፣ ቶራ የተባለው ማለት ነው?
እኔ በዚህ ቀን በዚህ ሰዓት ልል አልችልም።
አትችልም።
I think 3000 ዓመት ነው። I'm not sure። ቀኑ ያን ያክል matter አያደርግም። Event ኡ ይመስለኛል አይደለ?
ተደማመጠ። አይ matter እንዴት እንደሚያደርግ እነግርሃለሁ brother፣ አትቸኩል። አታውቀውም። በስንት ዓመተ
ሰዓትና ቀኑ matter ያደርጋል።
አዎ በደንብ ያደርጋል።
እስቲ እሺ፣ እንዴት እንደሚያደርግ ንገረኝ።
እኛ መጽሐፍ ቅዱሳችን አድምጠኝ።
ከተፈጠረ ነገር ይልቅ በሰዓቱና እንትኑ ነው ማለት እንዴት እንደሚያደርግ ንገረኝ።
ይሄ ሰውዬ አሁንም እንዳስወርድ ፈልገህ ነው ወይስ እንዴት ነው? እኛ መጽሐፍ ቅዱሳችን፣ የእኛ መጽሐፍ ቅዱስ ብሉይም አዲስ ኪዳንም ማለት ነው፣ ቶራም ተውራት ዘቡር ብላችሁ ያለችሁት ከቶራ ጀምሮ ሲናገር ቶራ ዘመንን ሁሉ ይጠቅሳል፣ ወራቶችን ይጠቅሳል፣ ቀናቶችን ይጠቅሳል፣ ሳምንታትን ሁሉ ጠቅሶ ይናገራል። የእናንተ መጽሐፍ እኛ አናውቅም። ስለዚህ አሁን ከክርስቶስ ልደት ላይ ተነስተን ከሱ በፊት የነበረውን ቶራ በስንት ዓመተ ዓለም ወይ ደግሞ before Christ ለማ የት ማን ሰጠ፣ ማን ተቀበለ? ይሄን አዎ።
እሺ፣ በጣም ጥሩ። እሺ፣ አንደኛ ላይ basic በሆነ logic እየተስማማን ካልሄድን አይሆንም። ዝም ብሎ እናንተም ሰድባችሁኝ ሃይማኖቴን አመናጭካቱ ምናምን ነው የምንሄደው እንጂ እንደዛ አይሰራም። አንደኛ ዓለም ጦርነት እንደዚህ ተካሄደ ማለት አንደኛ ዓለም ጦርነት ቀንና ሰዓቱ ማወቅ አለብህ፣ ዓመተ ምሕረቱ ማወቅ አለብህ። ካልሆነ
Mute አድርጌያለሁ። እኔ ያወራሁ እኔ ስለ አንደኛና ስለ ሁለተኛ ዓለም ጦርነት ወይ ስለ አድዋ ጦርነት አይደለም። ያወራው ከክርስቶስ ልደት እንጀምር ተባብለን፣ okay፣ ከክርስቶስ ልደት በፊት ቶራ ለማን ህዝብ በማን በኩል ማሰጠን ያልኩ የምታውቀው ከሆነ ታውቃለህ። ልብ በልና ስማኝ። ቶራ ተበርዟል ነው ያልከኝ። ዘቡር ተበርዟል ነው ያልከኝ። ኢንጂል ተበርዟል ነው ያልከኝ። ቶራ የተባለው አምስቱ ብሔረ ኦሪትን ነው ወይ ታናክን አጠቃላይ፣ ዘቡር የተባለውም የዳዊትን መዝሙር ጨምሮ፣ okay። ኢንጅል አዲስ ኪዳን ላይ ነው። እነዚህ መጽሐፍቶች ተበርዘዋል ብለህ አንተ claim ስታደርግ፣ እስልምና claim ሲያደርግ፣ በመጀመሪያ ልታውቁት የሚገባው ረመጥ እሳት የምንሆንባችሁ ዘመኑ መቼ ነው የተሰጠው? ከክርስቶስ ልደት በፊት ቶራ ማን ነው የሰጠው? ሰጪው ማን ነው? ተቀባዩ ማን ነው? በማን በኩል ሰጠ? ተበርዟል ብለህ ስትል ከእስከ ስንት ዓመት ድረስ ተበረዘ? ወይስ የተበረዘ መጽሐፍ ነው በመጀመሪያ የሰጠው? ሰጪው ማን ነው? አላህ ነው ያህዌ? እሱን ትገልጥልናለህ ማለት ነው። ሙሴ ሙሳ ብለህ ስላልክ
ማውራት እችላለሁ። እያዳመጥኩ ነው። Mute ላይ አይደለሁም።
አትችልም። Mute አድርገው፣ አትችልም፣ ማውራት አትችልም። እንድታወራ ስሰጥህ አድዋ፣ ማይጨው፣ አንደኛው፣ ሁለተኛው የዓለም ጦርነት፣ የክልል፣ የጎረቤት እያልክ አልክ። የጠየኩህ ልብ ብለህ ስማ። አሁንም የመጨረሻ እድል የምሰጥህ፣ ካልሆነ ታች ወርደህ tap tap ታደርጋለህ። ከአቅምህ በላይ ነው። ታሪክ አውቃለሁ ብለህ ቅድም እንትን ስትል ነበር፣ አካኪ ዘራፍ ስትል ነበር። ታሪክ ካወቅ ቶራ መቼ ነው የተበረዘው? የተበረዘውን ለማወቅ በመጀመሪያ ሰጪውን ማወቅ ይጠበቃል። ሰጪውን ካወቅን ተቀባዩን ህዝብን ማወቅ አለብን። ከተቀባዩ ህዝብ መካከል ማን የተቀበለው? የት ነው የተቀበለው? ማን የሰጠው? ለምን ዓላማ ነው የሰጠው? በንጽህና እስከ ስንት ዘመን ድረስ ኖረ ቶራ ሳይበረዝ? በማን ዘመንስ ላይ ተበረዘ? ነገስታቱን ንገረን። ለእስራኤል ሕዝብ አይደል ቶራ የተሰጠው? ትነግረናለን። ነገስታቱ የእስራኤል ነገስታት ናቸው፣ የይሁዳ ነገስታት ናቸው የበረዙት። በየትኛው ዘመን ከክርስቶስ ልደት በፊት ከየትኛው ዘመን ላይ ተበረዘ? በምን ምክንያት ተበረዘ? ይሄንን ግልጽ አድርገህ ስትነግረን ከዛ እዛ ቃል ላይ ቆመን ኦሆ ልክ ነው ለካ እዚህ ጋር ተበርዞ ነበር ብለን እንላለን ማለት ነው። አሁን ስትከፍት mic ን አንደኛ፣ ሁለተኛ የሰፈር ጦርነት የእንትን የግለሰብ ጦርነት ብለህ እንዳትለኝ። ስለ ጦርነት አይደለም ያነሳሁት። ቶራ ለማን ነው የተሰጠው? ማን ነው ሰጪው? ሰጪው ማን ነው? ማን ነው ተቀባዩ? ለየትኛው ህዝብ ነው የተሰጠው? ይሄን ንገረን። Thank you። አሁን ማውራት ትችላለህ።
ስለ ጦርነት ስላነሳው ይቅርታ፣ በ analogy ለመግለጽ ፈልጌ ነው እንጂ ስለ ጦርነት ማውራት ፈልጌ አይደለም።
ችግር የለውም። አዎ፣ ችግር የለውም። እሺ፣ ቀጥል።
አዎ፣ ዓመተ ምህረቱን አላውቅም፣ እንዴት እንደተበረዘ ደግሞ መረጃ event ኡን የተከናወነውን ነገር ነው የምነግርህ። ከዛ ተነስቼ መበረዙ እኔ በበኩሌ
እሺ፣ ቆይ፣ መቼ እንደተሰጠ ዓመተ ምሕረቱን አታውቅም አይደል?
ዓመተ ምህረቱን አላውቅም። Skip አድርጉ።
እሺ፣ መቼ እንደተሰጠ ዓመተ ምሕረቱን አያውቅም። Thank you። አሁን ያየህ እየተግባባን
የተሰጠው እኮ አታቋርጠኛ።
እሺ፣ okay። አይ ስለመለስክ
እኔም እኮ የምናገረው ነገር እኮ አለ፣ የማወራው ነገር አለ። Continuously ቃልን በቃል እያገጣጠምኩ የማወራው ነገር ስላለ አታቋርጠኝ፣ እሺ please።
አይ መለስክልኛ፣ ጥያቄ መልስልኝ። እየጠየኩ ስለሆነ ወደሚቀጥለው ጥያቄ ለመሄድ እሺ።
አንድ ላይ ስለጠየቀኝ እኔም አንድ ላይ ሁሉንም እንመልስልህ።
No, ሳልጠይቅህ ምኑ ነው ሙሉ በሙሉ የምትመልሰው? ጥያቄ መለስክልኝ። ይሄኛው ማለት
ጠይቀኛል እኮ፣ ለማን ነው የተላከው፣ መቼ ነው የተላከው፣ በማን ነገስት ነው ምናምን ምናምን እያልከው ብዙ ጥያቄ ጠይቀኛል አንድ ላይ።
Okay፣ በአንድነት እሺ፣ go ahead።
ቶራ የተላከው ለእስራኤል ሕዝብ ነው። ለሙሳ ነው የተላከው። ሙሴ አልጻፈም። እናንተ ሙሴ ጻፈ ነው አለ ብላችሁ የምታምኑት፣ እኛ ደግሞ ልክ እንደ ቁርአን እኛ አሁን የምንጠቀምበትን ቁርአን ሙሐመድ አልጻፈም ብለን እንደምናምነው ሙሴ አልጻፈም። ልክ አሁን እንደተሰጠው ነው ለነሱ ለሰዓቱ ለነበሩት የሰው ልጅ የተሰጠው፣ ለ people of Israel፣ ለበኒ እስራኤል ማለት ነው። ለእስራኤል ሕዝብ ነው የተሰጠው። መበረዙን ደግሞ አንድ ምክንያት ላቀርብልህ።
No, wait, wait፣ ለሙሴ ተሰጥቷል አይደል ቶራ?
ሙሴ እንደ ሙሐመድ የነበረ ነብይ ነው። ለበኒ እስራኤል ነው የተሰጠው፣ ለእስራኤል ሕዝብ።
ለበኒ እስራኤል፣ ለእስራኤል ልጆች ማለት ነው። Okay፣ ለእስራኤል ልጆች ሲሰጥ ከእስራኤል ልጆች መካከል ሰጪው ማን ነበር? እሺ፣ ለእስራኤል ልጆች የተሰጠ ሰጪው ማን ነው?
ፈጣሪ ነው። ማን ይሰጣል? መጽሐፍ ቅዱስን እኮ ፈጣሪ ነው የሚሰጠው።
ስሙ ማን ነው? ስሙ ማን ነው? አላህ ነው ወይ ያህዌ ነው?
እሺ፣ ስሙ ላይም ገና እንከራከራለን። እሺ፣ አላህ።
አይ
እኔ አላህ ብዬ ስለማውቀው።
Okay፣ አላህ ነው። መረጃ አለህ አይደል? መረጃ አለህ አይደል?
መረጃ አለ።
መረጃ አለህ አይደል? አላህ ነው ብለህ ስትል claim ስታደርግ መረጃ
ያው አላህ ያው መረጃማ ቁርአን እኮ ነው።
እኮ አይ ይሄን ሙሴ በመጀመሪያ ቁርአን የመጣው 1600 ዓመት ላይ ነው አይደል?
አልከኝ።
አይደል?
ቁርአን የመጣው ሳይሆን ቁርአን አልፉርቃን የሚባለው ለአሁን ለ Prophet መሐመድ የሰጠው ነው።
መሐመድ ራሱ የተገኘው በዚህ ዘመን ላይ ነው አይደል? በዚህ በ1600 ዓመተ ምህረት ላይ ማለት ነው።
አዎ፣ ብቻ ሰባተኛ እና ስድስተኛ century ውስጥ ነው።
ልብ በልና ሰማኝ። ከዚህ ዘመን ወደኋላ ይሄ ህዝብ በመካከሉ የተገኘ የራሳቸው ልጅ የሆነ ታላቁ ነቢይ ሙሴ አለ። ልብ በልና ስማኝ፣ ዘመንን ማወቅ ያለብህ በሙሴና በአንተ ነብይ መካከል፣ በእኔ ነብይና በአንተ ነብይ መካከል የ2100 ዓመት የዘመን ርቀት አለ። ስለዚህ ተበርዟል ብለህ ስትል ከዚህ ጋር ተበርዟል ብለህ ስትል፣ ቶራን ተበርዟል ብለህ ስትል ይሄን ሰውዬ አይደለም መረጃ የምታቀርብልኝ።
እሺ።
በነዚህ ዘመናቶች ውስጥ ያለፈ ትውልድ አለ። ወደ 21 ትውልድ ማለት ነው። 21 ትውልድ፣ የአንድ ትውልድ እድሜ 100 ዓመት ስለሆነ ማለት ነው። 21 ትውልድ ተነስቷል። ስለዚህ በዚህ በ21ዱ ትውልድ ውስጥ የትኛው ጋር እንደተበረዘ ትነግረኛለህ። ስለዚህ አሁን ስጠቅስልህ ታላቁ ነቢይ ሙሴ ዘመንን ማወቅ ለዚህ ይጠቅማል ብዬ ያልኩ ለዚህ ነው። ቅድም አላውቀውም ብለሃል። Okay፣ ባለማወቅ እንትን አለም። ሰጪው ማን ነው ብዬ ስልህ አላህ ነው ብለኸኛል። ተቀባዩ ማን ነው? ቶራን የተቀበለው ማን ነው? ከአላህ እጅ የተቀበለው ማን ነው? ቶራን ተቀብለው ከሆነ?
ሙሴ ነው። Prophet ሙሴ።
ሙሴ።
ሙሳ፣ ነቢዩላህ ሙሳ ረዲየላሁ ዐንሁ።
እሺ፣ ሙሴ። Okay። ሙሴ ከአላህ ተቀብያለሁ ብሎ ያለበትን ከራሱ ከታናክ መረጃ ትሰጠኛለህ። የትኛው ክፍል ላይ?
ራሱ ማለት ነው።
ከራሱ ራሱ ከጻፋቸው ወይ ደግሞ የራሱ ሕዝብ እስራኤላውያን የሚያምኗቸው 39 ብሉይ ኪዳን ቅዱሳት መጽሐፍት አሉ። በቁጥር 39 ከዘፍጥረት እስከ ሚልኪያስ ድረስ ባለው ማለት ነው። በቁጥር ስንት ናቸው? 39 ናቸው። ከዘፍጥረት እስከ ሚልኪያስ። በእነዚህ ውስጥ ባሉ መጽሐፍቶች ውስጥ ሙሴ ከአላህ ነው ይህንን ሕጉን ቶራውን የተቀበልኩት ብሎ ያለበት ክፍል የመጽሐፍ ቅዱስ ክፍል ትጠቅስልኛለህ። እዚህ ጋር መጥተህ እንዳትጠቅስ። ይሄ ገና 2100 ዘመን መተን ነው እዚህ ጋር የምንደርሰው። ይሄ ክርስትናን እንኳን እዚህ መካከል ላይ ክርስትና አለ።
ይኸውልህ አንደኛ ላይ
Wait, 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 brother፣ በደንብ አስተምሬ ነው የምልክህ ታሪክን።
አታቋርጥኝ ብዬ እኮ አንተ አቋረጥከኝ።
እኔን አቋርጠኝ አይደለም፣ እሰጥሃለሁ እሰጥሃለሁ።
እኔ የማውቀውንም እናገራለሁ።
አድምጠኝ። የምታውቀውን እኮ ነው የምትነግረኝ።
ላልሆንም እችላለሁ።
የምታውቀውን ወንድምዬ፣ አቋርጠኝ አታውራ፣ እሰጥሃለሁ። እኔ እናንተ ብቻ ነን የምንጫወተው። ከፈለጉ ሌሎቹ ከደከማቸው ሄደው ይተኙ። Okay፣ እዚህ ጋር በሙሴና በክርስትና በክርስቶስ መካከል የ1500 ዘመን ርቀት አለ። ይሄ ክርስትና የሚባለው የይሁዲን እምነት እነ ሙሴን ተሳስተሃል ብሎ ለማለት አይችልም። ክርስትና እንኳን አላለም። ሙሴና የሙሴ አምላክ እግዚአብሔር ለሙሴ የተሰጠው መጽሐፍ ተሳስቷል ብሎ ክርስትና እንኳን አላለም። Okay፣ ክርስትና መካከል ላይ አለ። መጀመሪያ ይሁዲ፣ ያው እግረ መንገዳችሁንም ማወቅ አለባችሁ። መጀመሪያ ይሁዲ እምነት አለ። Okay፣ የይሁዲ እምነት ከ1500 ዓመት ከኖረ በኋላ ክርስትና መጣ። ክርስቶስ ማለት ነው። ጌታዬ ተሰቀለ በመስቀል ላይ። ከዛ በኋላ ከ600 ዓመት በኋላ ይሄኛው መጣ አይደል? 1600 ላይ ብቅ አለ ማለት ነው። ማለት ከ400 ነው ከምናምን ነገር ዓመት በኋላ፣ okay፣ ከ400 ዓመት በኋላ። አሁን የጠየቅኩህ ቶራ የሰጠው ሰጪው ማን ነው ብዬ ስለ አላህ ነው ብለኸኛል። ተቀባዩ ሙሴ ነው ብለኸኛል። የት ነው የሰጠው? ለሙሴ አላህ የት ነው የሰጠው? ቦታውን ንገረን። በሂራ ዋሻ ቁርአን ወረደለት ብለህ እንደምትለው ለሙሴ አላህ ሕጉን ሰጥቶታል ብለሃል። ቦታውን የት ነው የሰጠው? ቦታውን ጥቀስልን። ሂራ ዋሻ ብለን እንበለው እንደ መሐመድ ወይስ የት ነው የሰጠው? Mic ን ክፈትና አውራን።
እሺ።
አዎ።
አንደኛ ላይ mood እያዝክ አታውራ brother።
እኔ አላስኩም፣ mood አላስኩም። የት ነው የሰጠው ነው ያልኩ ቦታውን።
እንደ መሐመድ ምናምን እንበል ምናምን ያልከው ምን አገናኘው? ምን ለምን እንደዚህ ትላለህ? ትልቅ ሰው አይደለም?
አሁን የት ነው የሰጠው? ቦታውን የት ነው የሰጠው? አላህ ለሙሴ ቶራን ሰጥቶታል ብለኸኛል። Okay፣ ቦታውን የት ነው የሰጠው?
Okay፣ አሁን አንተ setting ኡ ጋር ነው፣ አሁን time እና place ኡ ጋር ነው።
እዚህ ጋር ነው ዋናው ጉዳዩ፣ እዚህ ጋር ነው ያለው። እስልምና እዚህ ጋር ነው እውነት ማድረግ ያለባችሁ። እናንተ
እንጂ ስለተጻፈ ነገር እዛ ላይ ስለተጻፈ ነገር አትስረቁ፣ አታመነዝሩ፣ ስለተጻፈ ነገር ማውራት አልፈልግም።
አድምጠኝ፣ አልተጠየቅም። የተጠየቅከውን አውራ። ይሁዲ እምነት ከተሰጠ ከ2100 ዓመት በኋላ ብቅ ብሎ እዚህ የሆነ የአረብ ሰውዬ ቶራ ተሳስቷል፣ ዘቡር ተበርዟል፣ አድምጠኝ፣ አድምጥ።
አትሳደብ brother።
ሰውዬ እኮ ነው፣ ልክ ነው። የአረብ ሰውዬ እኮ ነው።
እኮ አትሳደብ፣ አትሳደብ።
አልሰደብኩም። የአረብ ሰውዬ የአረብ ሰውዬ ነው ያልኩት።
አረብ ሰውዬ ነው ያልኩህ ደግሞ።
ልክ ነው። የአረብ ሰውዬ ነው። የአረብ
እኔም እዚህ ጋር መጥቼ ወይ የሆነ ብሔርን ፈልጌ መሳደብ እችላለሁ።
ሰውዬ አይደለም እንዴ? ሰው አይደለም?
አረብ ምናምን አትበል በቃ።
ሰው አይደለም።
ዘር አታውራ።
አድመጠኝ። የአረብ ሰውዬ የአረብ ሰውዬ
እኮ ዘር አታውራ brother። እኔም እዚህ መጥቼ የሆነ ብሔርን እየጠራው እንትን ማድረግ እችላለሁ።
Brother፣ የአረብ ሰውዬ የተወለደው ልነግርህ እችላለሁ ታሪኩም ማለት ነው።
Don't do that.
ከቆሬሽ ነገር የተወለደው በመካና በመዲና አካባቢ ይኖር የነበረ ከዛ ቤተሰብ ከነ አብዱራህማን የተወለደው ሰውዬ፣ እደግመዋለሁ። ሰው ማለት ስህተቱ አይደለም። የአረቡ ሰውዬ እዚህ ጋር ብቅ ብሎ የእኛን ነቢያትን እዚህ ሊተች አይችልም። ታናክን ልተች አትችልም። ኢየሱስ ክርስቶስ እደግመዋለሁ እኮ አልኩህ።
ሰውዬ በላ እሱ ነው። የእናንተ ነብይንም ሰውዬ በሏ፣ ኢየሱስንም ሰውዬ በሏ።
አድምጠኝ። ጌታዬ ሰውም ነው አምላክም ነው። እኛ ምን
ሰውዬም በሏ፣ ሰውዬ እያልክ የእኔም ሰውዬ በላ። የአረቡ ሰውዬ ማመናጨቅ ከፈለክ ሁሉንም ማመናጨቅና disrespect አድርግና
አድምጠኝ። አድምጠኝ። ካልሆነ እንደ ነብይህ አረፋ አስደፍቄ እንዳላስወርድህ የምታወራ ከሆነ በመረጃ አውራኝ። ሰውዬ ማለት ይሄን ያህል የሚያበሳጭ አይደለም። የአረብ ሰውዬ ነው ያልኩህ ልክ ነው። የአረብ ሰው ነው፣ አረባዊ ነው። በሳዑዲ አረቢያ ላይ ባሉት በረሃዎች ውስጥ ካሉ ዘላኖች መካከል የተወለደ ሰው ነው። ታሪኩን የት ትደብቀዋለህ? የእኔ ጌታ ደግሞ ኢየሱስ ክርስቶስ እስራኤላዊ ሰው ነው። ሰው ብቻ ግን አይደለም፣ አምላክ ነው። Okay፣ ከእስራኤላውያን ወገኖች የተወለደ ሰው ነው። ሰው ነው እኮ አልኩህ። አሁን የተጠየቀውን እና ይሄንን መልስ። የት ነው የሰጠው ቦታው? አላህ ለሙሴ ቶራን ሰጥቶታል ብለሃል። የት ቦታ ነው የሰጠው? ለመሐመድ በሂራ ዋሻ ላይ ቁርአንን ሰጥቶታል ብለህ እንዳልክ ለሞሼ የት ነው የሰጠው? አላህ ቶራን ሰጥቶታል ብለህ
እኮ አሁን አንተ respect የምትለው ነገር understand ማድረግ አልፈለግም brother።
ከአቅምህ ከላይ በላይ በቃ ከአቅምህ በላይ ከሆነ ትወርዳለህ ማለት ነው።
እየተከባበርን ማውራት አንችልም።
ወንድሜ ምንም እኔ አክብሬ ነው የማወራህ። ሰውዬ ማለት ሰው ስለሆነ ነው እንዴ። ምን እንድልህ ነው የፈለግከው? ሰው ነው እኮ፣ ከአረብ ሀገር ሰዎች የተወለደ ሰው ነው አልኩ። ይሄ ሰውዬ አይደለም እነ ሙሴን ሐሰተኛ ነው ብሎ ሊል የሚችለው። ክርስትናንና ይሁዲነትንና ክርስትናን ለማረም እነሱ ይሁዲ ከነበረ ከ2100 ዓመት በኋላ ብቅ ብሎ፣ ክርስትና ከነበረ ከ400 ዓመት በኋላ ብቅ ብሎ እኔ ነኝ አራሚው፣ እኔ ነኝ ዋነኛው፣ እኔ ጋ ነው master key ው ያለው ብለህ የምትለውን ወይ ያለህን ታሪክ በታሪክ አስደግፈህ እውነት አድርግልኝ። አላህ ለሙሴ ለሞሼ ሕግ ሰጥቶታል ብለሃል፣ ቶራን ሰጥቶታል ብለዋል። ተቀባዩ ማን ነው ብዬ ስልህ ሙሴ ነው ብለኸኛል። ሰጪው ማን ነው? አላህ ነው። የት ነው የተቀበለው ነው ያልኩ። የት ነው የሰጠው? አላህ ለሙሴ የት ነው የሰጠው? በዋሻ ላይ ወይስ የት? ሸለቆ ውስጥ፣ ውሃ ውስጥ?
Does matter ያደርጋል የት እንደሰጠው?
አዎ matter ያደርጋል፣ በደንብ matter ያደርጋል brother።
በቃ እሺ፣ የት ነው የምኖረው አንተ?
የት ነው የተሰጠው? አታውቀውም?
አንተ የት ነው የምኖረው?
አድምጠኝ፣ አታውቀውም?
አዲስ አበባ ነው የሰጠው ብለህ ይለፈው። Setting ኡ ይለፈው።
እሺ፣ አዲስ አበባ
Time እና የፈለከው እንደወሰድና ይለፈው።
አዲስ አበባ ነው የሰጠው ብሎናል። ልብ በሉ ወንድሞች።
እንደፈለግህ አድርገህ ይለፈው። እሱን matter ስለማያደርግ ከየትኛውም ዘርም ቦታም አመትም matter አያደርግም።
አንተን ያልኩህ የት ነው የሰጠው? መሐመድ ቁርአን የወረደለት የት ነው? በሂራ ዋሻ ነው አይደለ?
Matter አያደርግም እኮ brother።
የተጠየቀው መልስ። ሂራ ነው አይደለም? ሂራ ዋሻ ነው አይደለም?
አንድ
በሂራ ዋሻ ነው ቁርአን የወረደለት ነው አደብላችሁ የምትሉት? Matter ያደርጋል አያደርግም? ቦታው
ምንድን ነው brother? ትህትና የሚባል ነገር እኮ አለ። እሺ የትም ሆኖ አድርጎ እንደፈለግህ አድርጎና ይለፈው።
እንደፈለክ አድርጎ የሚባል ነገር እንደፈለክ አድርግ የሚባል ነገር የለም።
እኔ ጋር ዋና ስላልሆነ።
ታሪክ አውቃለሁ ብለህ ቅድም እያፏጨህብን ነበር። አውራ፣ እስልምና ታሪክ ላይ ከኔም ጋር አውራ፣ በይሁዲ ታሪክም ላይ እኔ ጋር አውራ፣ በክርስትናም ታሪክ ላይ እኔ ጋር አውራ። ታሪክ አውቃለሁ ብለኛል። መካከለኛው ምስራቅ ላይ ያለው
አውቃለሁ ሳይሆን አነባለሁ ነው ያልኩት።
Okay፣ ያነበብከውን መልስልኝ።
አጣጣም።
ካላወቅህ አላውቅም በል።
እኮ አላነበብኩም። በቃ ይለፈው። ይሄን እንደፈለግህ አድርግና ይለፈው። አላነበብኩም። ወደ point ሊለፍ please brother።
አይ ገና ገና ነው፣ አልጨርስም። አላነበብክም። አላነበብክም። ይሄን አታውቅም ማለት ነው። እሺ፣ ሙሴ ከአላህ ቶራን ተቀብሏል ብለህናል። የት እንደተቀበለ አታውቅም። በምን ዘመን እንደተቀበለ አላውቅም። ዘመኑንም አታውቀውም። ይሄኛውን የት እንደሰጠ ዘመኑን እዚህ ጋር ልጻፈው። ቅድም ጠይቄ እንትን ዘመኑንም አታውቅም።
ደግሞ handwriting ያስጠላል።
ችግር የለም፣ ያስጠላል።
የተማርክ አትመስልም።
ግድ የለም። አዎ፣ መሀይም ነኝ። ለዛ ነው የመሀይም አጻጻፍ ነው። Okay፣ አታውቅም። ይህንም ዘመኑንም አታውቅም።
ቅርስ አለኝ።
የት እንደተሰጠም አታውቅም። Okay፣ እሺ፣ ሙሴ ከአላህ ቶራን ተቀብሎ ያ ንጹህ ቶራ እስከ ስንት ዓመት ዘመን ድረስ ቀጠለ?
Brother፣ አሁን በቃ እንደፈለግ አድርግና አይለፈው። እኔ ምክንያቱም I'm not interested to that part።
ቶራ ንጽህናውን ጠብቆ
ለዛ ያ part እኔ interested አይደለሁም። የዛ part ላይ matter አያደርግም።
ወንድምዬ ወንድምዬ፣ ተሳስተን የገባሁት እዚህ ቤት ብለህ እስክትል ድረስ ቶራ ንጽህናውን ጠብቆ ወይ ደግሞ ሳይበረዝ ማለት ነው። ንጽህናውን ጠብቆ፣ okay፣ ጠብቆ ሳይበረዝ ማለት ነው። ልብ በሉ፣ ንጽህና ያልኩት
ራስህ ነው እየሳልክ ያለው በነገራችን ላይ የፈለግከውን ነገር።
ግድ የለም፣ በደንብ አስተምሬ ነው።
እኔ ኃላፊነቱን አልወስድም።
ቆንጅዬ መሀይም ዛሬ ያስተምርሃል። ልብ ብለህ ስማኝ፣ አትንቀሽቀሽ። ቶራ ንጽህናውን ጠብቆ ወይ ሳይበረዝ ጠብቆ ራሱን ጠብቆ እስከ ስንት ዓመት ድረስ ዘለቀ? እስከ ስንት ዓመት ድረስ ዘለቀ? ከሙሴ ሙሴ ቶራውን ተቀብሎ ከአላህ እስከ የትኛው ዘመን ድረስ ዘለቀ ንጽህናውን ጠብቆ? የእስራኤል ነገስታት፣ የይሁዳ ነገስታት ታሪክ ጠቅሰህ ንገረን። የነገስታቱ ዘመን ስላለ ማለት ነው። በልቶ ውጣ።
እሺ፣ interview እያደረከኝ ነው ወይስ እያወራን ነው? እየተወያየን ነው?
ኧረ እየጠየቅኩ ነው። ከዛ አሁን መበረዙ ካሉ ልመጣ ነው።
Interview እያደረክ እኮ ነው። አንተ እንደ ፖሊስ interrogate እያደረክ ነው።
እኮ ተበርዟል ብለህ ስትል ይሄን ሁሉ ነው ማረጋገጥ።
እንደ ወንጀለኛ interrogate እያደረከኝ ነው እኮ። በቃ እንዴት ለምን እንደማስብ ላስረዳና
የእምነት ቃል ክህደትን እየተቀበልኩ ነው እና በኋላ አላልኩም ብለህ እንዳትል ብዬ ነው። አሁን
ኧረ እኔ አላልኩም። እዚህ ጋር የሚጽፈውን ዝም ብለህ ነው ራስህ እየጻፍክ ያለው።
እስከ ስንት ዓመተ ምህረት ድረስ፣ ከሙሴ ቀጥሎ እስከ ስንት ዓመተ ምህረት ድረስ ንጽህናውን ጠብቆ ኖረ? በየትኛው ዘመን ላይ ነው የተበረዘው? ይሄን ሁሉ አልነገራችሁም እንዴ? መሐመድ በምን ዘመን ላይ ተበረዘ ብሎ አለ? ከሙሴ ዘመን
አንደኛ ላይ እንዴት መሰለህ፣ እዚህ ጋር physically የማውቃቸው ሰዎች አሉ።
የተጠየቀው
ሃይማኖትን አትሳደብ። Screen record ይደረጋል። Brother please ልለምን በፈጠረ።
እኔ አልሰደብኩብህም ወንድምዬ፣ Mute አድርጌያለሁ። አልሰደብኩም። እስከ ስንት ዘመን ድረስ ንጽህናውን ጠብቆ ቶራ ኖረ? እስከዚህ ዘመን ድረስ በለኝና ንገረኝና ከዛ በዚህ ዘመን ላይ ግን ተበርዟል ብለህ ስትል በቃ አሁን እዛ ጋር እንነጋገራለን ማለት ነው። እውነታው እስልምና እያወራ ያለው እውነት ይታወቃል ማለት ነው። እውነት ከሆነ፣ ካልሆነስ መረጃ ከሌለህ እስልምና የቡና ወሬ ነው የሚያወራው ማለት ነው። መረጃ በሌለው ነገር አንተ ለዚህ እውቀት ካልመጠንክ ሌሎች መረጃ እናውቃለን ብለው የሚሉ እስላሞች ካሉ ይግቡ። የቡና ወሬ ማለት መረጃ የሌለው ማለት ነው። እስካሁን ድረስ ስጠይቅህ አላውቀውም። ሙሴን ማን የሰጠው ብዬ ስልህ አላህ ብለሃል። መረጃ አምጣ ብዬ ስልህ የለህም። ተቀባዩ ነው ብዬ ስልህ ሙሴ ነው ብለሃል። መረጃ አምጣ ብዬ ስልህ የለህም እኮ ጥቀስልኝ።
የለኝም አላልኩም። እኔ ከዚህ አንጻር ነው ያልከኝ አንተ። እኔ ከራሴ መረጃ ነው መስጠት አለብኝ እንጂ አንተ ካልከው አይደለም።
አንተ ጥቀስልኝ። ከራስ መረጃ 2100 ዓመትን ረግጠህ እዚህ ጋር መጥተህ መረጃ ልትሰጠኝ አትችልም።
እሱ እንደዛ ከሆነ እኮ አንተ ለምን አይሁድ አልሆንክም? ለምን ክርስቲያን ትሆናለህ?
ሙሴ
በቀደመ ከሆነ ለምን ካቶሊክ አንተ ኦርቶዶክስ ለምን አልሆንክም? በዓመተ ምህረት በቀደመ ከሆነ ለምን እንደዛ ታስባለህ?
አድምጥ።
16ኛ ክፍለ ዘመን ነው የመጣችሁት እናንተ። እንደዛ ከሆነ ፕሮቴስታንት 16ኛ ክፍለ ዘመን መጥተህ ስለ ዓመተ ስለ ቅድመ ተከተል ለምን ታወራለህ?
ለምን እንደምታለቅሰው? የምን ለቅሶ ነው? ታሪክ የሚያውቅ ሰው እኮ አያለቅስም። በታሪክ ፊት እየሞገትክ ነው መሆን ያለብህ። አየህ
እኮ ከኋላ የመጣው አንተ ነህ። እንደዛ ከሆነ 17ኛ ክፍለ ዘመን ነው የመጣው አንተ።
አድምጠኝ። ለዚህ
16ኛ ክፍለ ዘመን በማርቲን ሉተር ነው የመጣው አንተ። እንደዛ ካሰብክ ትክክል አይደለም ነው።
እሱን አልተጠየቅም። እሱን አልተጠየቅም። አየህ፣ በ17ኛው መቶ፣ አድምጥ፣ በ17ኛው መቶ ክፍለ ዘመን ሉተር ቢመጣ፣ ሉተር መጥቶ ይሁዲ የተባለው እስራኤል ሕዝብ የተቀበለው መጽሐፍ የተበረዘ ነው አላለም። ሉተር የተበረዘ ነው እንዳንተ ሰውዬ የተበረዘ ነው ብሎ አልደፈርም። ሉተር እንደዚህ የተበረዘ ነው አላለም። እስራኤላውያን የተቀበሉትን መጽሐፍ፣ ይሁዲ እምነት ይቀበለው የነበረውን ስርዓት የተበረዘ ነው፣ ውሸት ነው ብሎ አላለም ሉተር። ያንተ ሰውዬ ነው ያለው።
አይውል አይሁዳውያን አትቀበልም ማለት መጽሐፉ የተበረዘ ነው ማለት ነው።
አድምጠኝ፣
አልተበረዘም ብለህ ብታምን አይሁድ ትሆን ነበር። በረባይ ትመራ ነበር።
የተጠየቀው
ስለምታምንበት መሰለኝ ያልተቀበልከው። አይሁድ ነህ ክርስቲያን አንተ?
የተጠየቀው መልስ ወንድሜ። አሁን የኔ ዘር matter
እኮ አንተ የምትጠየቀውን እየመለስክ ሂዳ፣ ምን ችግር አለው? እኔ አሁን የማላውቀውን አላውቅም እያልኩ አይደለ? እለፈው እያልኩ አይደለ? አንተ የምትጠይቀውን እየመለስክ ሂድ።
እስከ የትኛው ዘመን ድረስ ቶራ ሳይበረዝ ንጽህናውን ጠብቆ ቆየ? በእስራኤል ነገስታት ታሪክ መረጃ ስጠኝ። ዘመኑን ጥቀስና አምጣ። ከይሁዳ ነገስታት፣ ከእስራኤል ነገስታት ጥቀስ ጥቀስ፣ ወይ ደውል፣ ራባዮችን ማነው ኡስታዞችን ጠይቅ። የትኛው ዘመን ላይ ነው ቶራ የተበረዘው?
ኧረ ለአንተ እኔ ማላንስም አንተ
እኮ መልስ። ይኸው ታዲያ መልስ። ይኸው እኮ ታዲያ መልስ እኮ ነው እያልኩ ያለሁት፣ እየጠየኩ ነው። ዘመኑ ንገረኝ። ቶራ እስከ የትኛው ዘመን ድረስ ንጽህናውን ጠብቆ ኖረ? ከሙሴ እስከ የትኛው ዘመን ድረስ ጥቀስልኝና ከዛ በኋላ ተበርዟል ብሎ የሚባለውን ዘመን ከዛ ወደዚህ እናየዋለን ማለት ነው።
አመቱን ባላቅም የእስራኤል ሕዝብ የሚባለውም ሰዎች እንትን እስካደረጉ ድረስ፣ ጣዖት ማምለክ እስከጀመሩ ድረስ።
አታውቅም። በቃ ይኸው ገና ባላውቅም ነው የማስጨርሰው። አታውቅም፣ አታውቅም። መለስክልኝ። አታውቅም።
ጣዖት ማምለክ እስከጀመሩ ድረስ ብለህ መያዝ አችልም።
ወንድምዬ አታውቅም እኮ አልኩህ። ይኸውልህ፣ ባታውቅም ነው የማስጨርስ። እነዚህ ሁሉ በሙሉ አታውቅም
አይ።
ማለት ነው። አታውቅም።
ራሴ እንዴት እንደምታስብ
ሙሴ ነው ብለህ ስል መረጃ ስጠኝ ብዬ ስልህ ከሙሴ ጋር አልሰጠኸኝም። አታውቅም።
ጣዖት ማምለክ እስከመጀመሩ ድረስ ነጥብ እየሰጠኝ ነው። ከመቶ እያረምክልኝ ነው።
ወንድምዬ ቆይ፣ መቼ ነው የሰጠው ብዬ ስልህ አዲስ አበባ አልከኝ። ከዛ በኋላ አላነበብኩም አልከኝ። ይኸው አታውቅም ማለት ነው። ይሄንንም አዎ። እሺ፣ እስራኤላውያን ጣዖት ማምለክ የጀመሩት መቼ ነው?
ያልተማሪ ሰው ሃይማኖት መርቶ በፈጣሪ ስም። እሺ።
እስራኤላውያን ጣዖት ማምለክ የጀመሩት መቼ ነው?
ዓመተ ምሕረቱን ሰዓቱ ምናምን ነው የምነግርህ።
አዎ፣ ከመቼ ጊዜ ጀምሮ? ከህጉ ስለራቁ ነው አይደል ጣዖት አምልኮ የጀመሩት?
ኧረ በስመ
ተሳስተን የገባው እዚህ ቤት በጣም። ጣዖት ማምለክ የጀመሩት እስራኤላውያን ከመቼ ጊዜ ጀምሮ ነው? ጣዖት ማምለክ ከጀመሩ የእስራኤልን አምላክ ትተዋል ማለት ነው። ይሄ ማለት ህጉን ጥለዋል ማለት ነው። ከመቼ ጀምሮ ነው ጣዖት ማምለክ የጀመሩት?
ምን ቆይ አንተ እዚህ ጋር ለምን ጠያቂ ብቻ ለምን ትሆናለህ? ለምን እየመለስክ አትሄድም?
የኔንም በኋላ ልክ እንደዚህ ነው የምጠይቀኝ።
ልክ እንደዚህ ነው የምጠይቀኝ?
አዎ።
ወደኋላ መመለስ አይሆንም ማለት ያነሳው topic ላይ እኮ እየተነጋገርክ መሄድ ትችላለህ።
ዘመኑን ንገረኝ። ከየትኛው ዘመን ጀምሮ ነው ጣዖት ማምለክ የጀመሩት? ዘመን ጥቀስልኝ።
ሰዓቱ ምናምን ነው ነገር።
አዎ፣ ዘመን ይታወቃል። ሰዓት አይደለም። ሰዓት ይኸውልህ፣ ሰዓት፣ ቀን፣ ሳምንታት፣ ወራት አለ። ዘመን ደግሞ አለ።
ዘመን relative ነው፣ matter አያደርግም።
በማን ዘመን ነው ጣዖት ማምለክ የጀመሩት?
በማን ዘመን ማለት?
Comment ዝጉልኝ እህትዬ፣ comment ዝጉ። በማን ዘመን ነው ጣዖት ማምለክ የጀመሩት እስራኤላውያን? ዘመን ምልህ በዚያ ዘመን የነበረው ንጉስ ማን ነው ብሎ የሚለው እንድናይ ማለት ነው። የሆነ ያሳታቸው ሰው አለ።
ያው
ከእግዚአብሔር ከሰጣቸው ሕግ ተሳስተው ወደ ጣዖት አምልኮ ሄደዋል ማለት ነው። ያንን ያደረገው ንጉስ አለ ወይ? ወይ ደግሞ ካህን አለ ወይ? ማን ይሄንን ያደረገው? የትኛው ዘመን ላይ ነው እስራኤል ጣዖት ማምለክ የጀመረው?
እሺ፣ አሁን አንተ የአንተ ነገር ላይ ብቻ ተመርኩዜ ነው የምሄደው ወይስ እንዴት ነው?
አድምጠኝ።
Interview እያደረከኝ ነው?
መልስልኝ።
Interview እያደረከኝ ነው ወይስ የማስበው ነገር መናገር አልችልም?
ጨርሻለሁ አልኩ። መቼ ነው ይሄንን ሰዓት መልስ ነው ታዲያ? ቶራ ተበርዟል፣ ተውራት ተበርዟል፣ ኢንጅል ተበርዟል።
እኔ የማውቀውን ነገር እኮ ነው የምናገረው። Brother፣ የማውቀውን ነገር ነው የምመልሰው።
ተበርዟል ብለህ የምትለው ሰውዬ ስጠይቅህ እኮ አላውቅም አላውቅም አላውቅም።
እሱን አንተ ነው የጻፍከው። እባክህ ሰው እንዲናገር ስለማትፈቅድ ለሰው
እየሰማ ሰው እየሰማ አላውቅም አላውቅም ነው ያልከው። ይሄንን ሳታቅ ቶራ ግን እንደተበረዘ አውቃለሁ ብለህ እዚህ እንትን ኧረ
መሀይም ሰዎች ግን ብዙ ጊዜ ይሳካላቸዋል ሃይማኖት።
ወንድምዬ አድምጠኝ። አሁን የተጠየቀውን ጥያቄ መልስ። ይሄንን ጣዖት እስራኤላውያን ማምለክ የጀመሩት ከየትኛው ዘመን ጀምሮ ነው?
እኮ ሙላው፣ እንደፈለክ ሙላው። Void ነው ለኔ።
No፣ አንተ መልስ።
አሁን አንተ የምታወራው ነገር ለኔ void ነው።
አንተ የተናገርከውን እስካሁን አንተ የተናገርከውን እንደጻፍኩት አላውቅም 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 አስብያለሁ። ይሄኛውንም ንገረን፣ ታውቀው ከሆነ ንገረን። ከመቼ ጊዜ ጀምሮ ነው?
Void ነው ለኔ፣ matter ስለማያደርግ ነው። ጊዜ እየገደልክብኝ ስለሆነ ነው። እሺ።
No, ጊዜ
You are killing my time። እውነት
ጊዜ እንዳልገድልብህ ከፈለግ በአጭሩ ንገረኝና አንተ ወደምትፈልገው ፈጠኜ ልሄድልህ።
እኔ መናገር የሚፈልገውን ነገር ለምን እንድናገር አትፈቅድልኝም?
አታውቀውም አይደል?
ከተናገርኩ ነገር ተነስተህ ለምን አትጠይቀኝም?
አታውቀውም አይደል?
አንዴ እኮ በ checklist ጀመርክ እኮ፣ table አዘጋጅተህ ከዛ እያማናቸክ እየዘለልክ መሐመድ እንደዚህ ሆነ ትላለህ።
ወንድሜ፣ አታውቀውም አይደል?
ስለ ሙሴ እያወራህ መጥተህ ስለ መሐመድ ታወራለህ።
አታውቀውም አይደል? ዋይ ዋይ አትበል። አታውቀውም፣ ታውቀዋለህ። እንደ ቅድሙ መልስ።
Physical የማውቃቸው ሰዎች አሉ። የማየውን ነገር አታርግ please፣ ይደብራል።
ወንድሜ ምንም አላልኩም። ጥያቄ እየጠየኩ ነው። ታውቀዋለህ አታውቀውም?
እያረክ ነው፣ እያረክ ነው። እኔ በትህትና እየነገርኩህ ነው። እያረክ ነው። ተው እንደዛ
እኔም በትህትና እየጠየቅኩ ነው። ለምንድን ነው አንተ
እዚህ ስንት መጣ እዛ ጋር ስለ አይሁዳይዝም እያወራ ከዛ መጥተህ መሐመድ እንደዚህ ሆነ ብለህ ትሳደባለህ። ከዛ ትመጣለህ። እዛ መጥተህ እንደገና መጥተህ እዚህ ጋር ትሳደባለህ። እንደዛ እያረክ ነው።
ምን ብዬ ነው የተሳደብኩት መሐመድን? ተናገር እስኪ። ምን ብዬ ሰውዬ አይደል እንዴ ታዲያ?
የአረቡ ሰውዬ አልክ አንድ።
ሰው አይደል እንዴ?
እኮ የአረቡ ሰውዬ ስትል ደግሞ ኢየሱስን ደግሞ የአይሁዱ ሰውዬ እያልክ ተናገር።
በቃ የአረባዊ ሰው አይደል? አድምጠኝ። አረባዊ ሰው አይደል?
ኢየሱስን ጌታ እያልክ
አድምጠኝ። አረባዊ ሰው አይደል? የእስራኤላዊ ሰው ነው እንድልህ ነው። እስራኤላዊ ሰው አይደል እኮ ታዲያ አረባዊ ሰው ነው።
እኮ ሰውዬ በለዋ። ሰውዬ ብለህ ጥራቸው። እነዛ ነው ሙሴንም ሰውዬ ብለህ ጥራው።
የአረብ ሰው ነው።
ኧረ አሁን mood አትያዝ። ሙሴንም ሰውዬ ብለህ ጥራው። እንደዛ ከሆነ ሙሴንም ሰውዬ በለው፣ ኢየሱስንም ሰውዬ በለው።
አድምጠኝ። እስራኤላዊ ሰው ነው። ሙሴ እስራኤላዊ ሰው ነው። ይሄኛው አረባዊ ሰው ነው።
ሰውዬ በለዋ።
ለምን ሰውዬ ይላል?
በለዋ፣ እንደዛ በለዋ።
በሀገሩ ጠራዋለሁ።
ይሄ እስራኤላዊ ሰውዬ በኋላ በለዋ። እንደዛ ብለህ በለዋ፣ ጥራው።
አድምጠኝ። እስራኤላዊ ሰው ነው። እስራኤላዊ ሰው ነው።
በአካል የማውቃቸው ሰዎች እዚህ ውስጥ አሉ።
አረባዊ አንተ አረብ ብሎ በሚለው ነገር አፍረህ ነው እንዴ?
እንደዛ አታርግ። አጥራ ዘር አጥራ።
እጠራለሁ። የአረብ ሰው ነው።
የተወለደው ከአረብ ምድር ነው፣ ከቆሬሽ ነገድ። ይሄ ደግሞ የተወለደው ከእስራኤል ዘር ነው፣ ከሌዊ ነገድ።
ሰውዬ በለው እሱን። ምን ችግር አለ?
ይኸው ሙሴ ሰውዬ እኮ ነው እኮ ነቢይ ሰው እኮ ነው አልኩ።
እኮ ከዚህ ሰውዬ በኋላ በላ ከነቢያችን ከተከበረ ምናምን ምናምን ብለህ እዚህ ጋር መጥተህ disrespect አታድርግ።
ምንም disrespect አላረኩኝም። ሰውዬ ነው ያልኩት።
አድርጋለህ እሱን ተው።
አድምጥ። አሁን የተጠየቀውን መልስ። እምባ እምባ አይበልህ።
ኧረ እያለኝ አይደለም፣ እኔን አይለኝም። በነገራችን ላይ
በቃ ካላለ መልስ። እስራኤላውያን ጣዖት ማምለክ የጀመሩት ከየትኛው ዘመን ጀምሮ ነው? ከህጉ ስተው ጣዖት ማምለክ የጀመሩት የትኛው ዘመን ላይ ነው?
እኮ አንተ እኮ በክርስቶስ ልደት ምናምን ብለህ ተናገር እያለ
እኮ ንገረን፣ አንተ ንገረን፣ ከየትኛው ዘመን ጀምሮ ነው?
ከየትኛው ዓመተ ምህረቱ ነው የፈለግከው?
ንጉሱን ጥቀስልኝ ከፈለክ፣ ዓመተ ምህረቱን ላታውቀው ትችላለህ፣ ችግር የለው። ከማን ዘመን ጀምሮ ነው ጣዖት ሲያመልኩ የነበር? ዘመን ብዬ የምልህ እ?
የግብፁ ነው የምነግርህ። የግብፁ ነው የምነግርህ።
ከፈለክ የግብፁንም ከፈለክ ከግብፅም በኋላ ከወጡ በኋላ ህግ የተሰጠው ቶራ የተሰጠው በግብፅ ውስጥ ሆኖ ነው እንዴ?
ቶራ የተሰጠው
እ?
ምን ልጁ እዛ አይደለ እንዳደገው ሙሴ ወይስ ምንድን ነው?
እኔ ሙሴ የታደገ አይደለም ያልኩ፣ ቶራን የሰጠው ጌታ እንኳን አንተ አላልክም፣ አንተ አላህ ብለህ ያልከው አላህ ቶራን የሰጠው ለሙሴ ሰጥቷል ብላል።
እንዴት ነው ነገሩ?
ገና እዚህ አላቅም ብለህ ስላልክ ትቼዋለሁ። እኔ በኋላ Okay፣ ግብፅ ውስጥ ነው ቶራን የሰጠው
ግብፅ ውስጥ ነው። አ
እ?
አ።
Okay። ስለዚህ ምንድነው ልብ በሉ፣ አላህ ለሙሴ ቶራን የሰጠው ግብፅ ውስጥ ነው ብሎናል። ልብ በሉ፣ ቶራ የተሰጠው የት ነው? በግብፅ ሳለ ነው።
እሱ እኮ እኔ የማምንበት እኮ ነው። ሊሆንም ላይሆንም ይችላል እኮ፣ እኔ እንደዛ ስለማምን ነው። እሺ።
ዝም ብለን የራስን ነው በመረጃ መረጃ ስጠኝ ከቁርአን።
እንትን አታድርገው።
አሁን ከቁርአን ጠቀስኩልህ። መረጃ ስጠኝ። ቶራን አላህ ለሙሴ በግብፅ ውስጥ እንደሰጠው መረጃ ስጠኝ ከራስህ ከቁርአን።
እኮ screen share ማድረግ እችላለሁ እኔ።
ምኑን?
Screen share ማድረግ እችላለሁ ማለት እንዴት እንደዛ እንደሆነ።
አይ፣ መረጃ ስጠኝ፣ ከቁርአን ጠቅሰህ መረጃ ስጠኝ። በሙሴ ከአላህ በግብፅ ውስጥ ሳለ ቶራን ተቀብሏል ብሎ የሚል መረጃ ስጠኝ።
መረጃ ከሰጡት በኋላስ ምንድን ነው የሚፈጠረው?
መረጃ ስጠኝ። በቃ ምንም ያው እናውቃለን። እኔም አላውቅም እኮ እኔም አላውቅም እኔም አላውቅም ነበር አውቀዋለሁ፣ ህዝቡም ያውቃል።
ትቀበለዋለህ ወይስ እንዴት ነው? Matter አያደርግልኝም ለአንተ እኮ፣ እኔ እንደዛ ስለማምን ነው ያመንኩት ነገር ነው የነገርኩህ።
ምን ሆነ ነው አንተ? እኔም አላውቅም። በቃ መረጃ ስጠኝ። እኔም አላውቅም ነበር፣ አዲስ ነገር ነው፣ ዛሬ ያውቃለሁ ማለት ነው። ህዝቡም ዛሬ ያውቃል ማለት ነው።
እኮ በቃ ነገርኩህ እኮ እኔ ነኝ እኔ እንደ መረጃ ውሰድ ስለማታምንበት ያኛው እኔ እንደ መረጃ ውሰድ።
እኮ ነው አድምጠኝ። አላህ ለሞሼ በግብፅ ሳለ ቶራን ሰጥቶታል ብለኸኛል። ከቁርአን መረጃ ስጠኝ። ከመጽሐፍ ቅዱስ አልጠይኩም። ከቁርአን መረጃ ስጠኝ።
እኮ screen share እንዳደርግ ፍቀድልኛ።
ምንድነው screenshot? አውጣና አንብብ እንጂ ቁርአን አውጣና አንብብ። No፣ አውጣና አንብብና ና። እንደዚህ ተደብቀ አልፈቅድልም። አውጣና መረጃን አውጣና ና። ክፈችላቸው እህትዬ comment ኡን። Thank you።